ይስጥልን ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጀምሯል። ዛሬ እንግዳ ይኖሩናል። በቀድሞዋ ሶቪየት ህብረት የተማሩ፣ የሩሲያን ስነ ጽሁፍ የመረመሩ፣ ባህሉንም ያጠኑ ናቸው። በተለያዩ ድርጅቶች በሀገራችን በአማካሪነት ሲሰሩም ነበር። አሁን ደግሞ በተለያዩ የግል ስራዎች ላይ የሚገኙ ሲሆን እንግዳችን አለማየሁ አሌ ይሰኛሉ። ውድ ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጀምሯል። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ነፂ፣ ያው አንተን አላስተዋውቅም።
እንኳን ደህና መጣ ነው የምንለው።
ብዙ ጊዜ ስለ ሩሲያ አንተና እኔ ፕሮግራም እንሰራለን እና ከመካከለኛው ምስራቅ ባሻገር፣ በዓለም ዙሪያ ካለው ባሻገር ሩሲያም ላይ ትኩረት እናደርጋለን ከተለያዩ ቅርበታችን አንጻር። ዛሬ ደግሞ ስለ ሩሲያ እዛም የተማሩ ናቸው፣ ቋንቋውን የሚናገሩ፣ ስነ ጽሁፍን የሚረዱ እንግዳ አሉን። አለማየሁ አሊ ይባላሉ። እንግዲህ አለማየሁ፣ አንቱ እንበል ወይስ አንተ?
አንተ ይሻላል።
Alright፣ እሺ። እንግዲህ ከሰሞኑ በርካታ ጉዳዮች አሉ። በተለይም ዩክሬን ወደ ሩሲያ ድንበር እንግዲህ አንዳንዶች እስከ 40 እስከ 45 ኪሎ ሜትር ያደርሱታል። እንደው እኛ 30 35 ወይም average ኡን ልንወስደው ብንችል እንኳን ዞሮ ዞሮ የሩሲያ ድንበር ተጥሶ ገብቷል። እንግዲህ አስፈሪ ኃይል ያላት ሩሲያ በዚህ ልክ ትደፈራለች ወይ የሚል የተለያየ ጥያቄ ይነሳል። እኛም ከዚህ በፊት ፕሮግራሙን ሰርተነዋል በረቡዕ ፕሮግራማችን። ዛሬ እንግዲህ አንተን የጋበዝነውም ከዚህ አንጻር ያለውን ጂኦግራፊውን ስለምትረዳው ሰፋ ያሉ ሀሳቦችን ለማንሳት ነው። ምናልባት ብዙ ነገሮች ይነሳሉ። ጥቃቱን መፈጸሙ እንደው ለዩክሬን አሁን ባለው ሁኔታ ነባራዊ ሁኔታው ይፈቅዳል ወይ? ሩሲያ በዚህ ልክ መደፈር የምትችል ሀገር ናት ወይ? እነ ዜሌንስኪ ያሳለፉት ውሳኔ በዚህ ልክ እንደው ጊዜው ነው ወይ የሚልም ነገር ይነሳል እና በርካታ ነገሮች ይነሳሉ። ከድንበሩ ርዝመትም አንጻር እንግዲህ 2200 እና ከዛም በላይ ነው አይደለም የሚጋሩት። አሁን ያለው የጦርነቱ ስፋት እስከ 40 ኪሎ ሜትር ነው ወደ ጎን የሚለጠጠውና ትንሽ የተጋነኑ ነገሮች አሉና ጊዜው ነው ወይ የሚለውን ነገር እንደ organic የማይመስል ነገር አለው፣ ተፈጥሯዊ የማይመስል ነገር አለውና በሱን ጀምር ከእንግዳችን።
ምንድነው አሁን ጦርነት ድሮ የምናውቀው የባህር ኃይል ጦር፣ የምድር ጦር እና የአየር ኃይል ጦር ነበር። አሁን ደግሞ የ cosmic ጦር ይመስላል አካሄዱ። አራተኛ ክፍለ ጦር ወይም ደግሞ አራተኛ አይነት የጦር ሰራዊት አደረጃጀት አለው። ያ ምንድነው? በሳተላይት የሚደገፉ ናቸው። ይሄ ድሮንንም ጭምር የሚያካትተው ማለት ነው። ስለዚህ ማንኛውም ሀገር የማትደፈርበት ምንም ምክንያት የለም። ምክንያቱም እስራኤልም ብትሆን በሐማስ ተደፍራ በዛ ቦታ ላይ የብዙ ሰዎች እልቂትም ሆነ አሁንም ደግሞ የ40 ሺህ ሰዎች ህልፈትም የ90 ሺህ ሰዎችም ጉዳትም የደረሰበትን ሁኔታ ነው እያየን ያለ ነው። እና በዚህ ረገድ ዩክሬኖች ደግሞ አሁን በቴክኖሎጂም ቀደም ሲልም ከሶቪየት ህብረት የወጡ ስለሆኑ በቴክኖሎጂም የሚታሙም አይደሉም እና አንድ school of thought ናቸው። በ level ደረጃ ስታያቸው አሁን የሀብት ጉዳይ ነው እና ያን ደግሞ አዲስ ቴክኖሎጂን ለመቀበል ከአሜሪካም ሆነ ከምዕራባውያን ምንም የሚያቅታቸው ነገር የለም፣ ወደ አዲስ ቴክኖሎጂ የመሸጋገር ሁኔታ ማለት ነው። ስለዚህ ሩሲያ ደግሞ ለምዕራባውያን ታሪካዊ ጠላት ነች፣ በተለይም ለእንግሊዞች። ስለዚህ በአሁኑም ሰዓትም ቢሆን ትልቁ ስጋት ያለው ወይም ደግሞ በአብዛኛው የምዕራባውያን አማካሪዎች የሚመደቡት ከፖላንድ፣ ከፈረንሳይና ከእንግሊዝ ነው። አብዛኛውን ጦርነቱን በበላይነት አሜሪካኖች ይቆጣጠሩት እንጂ በእንግሊዞች ግፊት ነው ብዙ ነገር ያለው እና infrastructure ኡን የሚያደራጁት በአብዛኛውንም ስታዩቸው ደግሞ የእንግሊዝ ውጭ ጉዳይ ሚኒስቴር እና የእንግሊዝ የጦር አማካሪዎች ናቸው በብዛት ወደ ዩክሬን ሲመላለሱ በ news ም ደረጃ በመገናኛ ብዙኃን የምናውቃቸው። እና የእንግሊዝ፣ የፈረንሳይ እና በአጠቃላይ የኔቶ ጦር ሰራዊት ነው አሁን እየገባ ያለው እና በኋላም የምናየው ይሆናል በሰፊው። እና ወደ ኩርስክም ደግሞ የገቡት በሚሳኤል ይዘው ሚሳኤል ተኳሽ መሳሪያዎቻቸውን፣ ድሮኖቻቸውን፣ ታንኮቻቸውን እየነዱ የገቡት ከብራድሊ የእንግሊዝ ሰራሹ ታንክ ጀምሮ ከነ ኦፕሬተሮቹ ጭምር የሶስቱ ሀገራት ናቸው። አሜሪካኖች እንዲያውም እንደሌሉበት ነው እየተነገረ ያለው እና ካሉት ምርኮኞቹ የተነሳ። በሶስተኛ ደረጃ እንደገና ደግሞ የማንኛውም ወደ ኩርስክ ግዛት ጠልቆ የገባው ማንኛውም የሰራዊት አባል በአጠቃላይ ምንም አይነት ቃለመጠይቅ እንዳይሰጥ ታግዷል። ይሄ የዚህ የሩሲያ ዩክሬን ጦርነት ከተጀመረ በኋላ ለመጀመሪያ ጊዜ የተላለፈ ውሳኔ ነው። ይህም ማለት ምንድን ነው? ነጭ ነጭ ነው፣ ግን ቋንቋውን እስካልተናገረ ድረስ የዚህ ሀገር ዜጋ ነው ማለት ስለማይቻል ማለት ነው። እና ይሄ በድብቅ የሚያካሂዱትና ኔቶ ጋር ነው ጦርነቱ ያለው በአሁን ሰዓት የተጀመረው፣ ሙሉ ለሙሉ ተጀምሯል ማለት ይቻላል። ግን ይህን ያህል ዘልቀው መግባት ይቻላል የሚለው ወደኋላ መለስ ልናይ የምንችላቸው አንዳንድ ምክንያቶች አሉ። ከፕሪጎዥን ሞት ጀምሮ ወይም ደግሞ በፕሪጎዥን በሚመራው የቸበከ የሚባለው ሰራዊት ጋር ቀድሞም ሰራዊት ሞቶብኛል በሚል ከመከላከያ ሚኒስትር ሹሞች ጋራ በአብዛኛው ይጨቃጨቅ ነበረ። እንደገና ደግሞ በጣም ብልግና አዘል የሆኑ ቃላቶችን እስከ መከላከያ ሚኒስትሩ ድረስ ዘልፏል። እና ይሄ ነገር በሩሲያ መከላከያ ሚኒስትር ውስጥ ያለው የ corruption፣ የሙስና ጽዱ አለመሆን ጋራ በተያያዘ ብዙ ጉዳቶች ደርሷል። በቸበከም በኩል በሩሲያ ሰራዊትም በኩል። ስለዚህ እነዚህ ጄኔራሎች በእርግጥ አሁን ብዙዎቹ በእስር ላይ ነው የሚገኙት በዚህ በሙስና የተጠረጠሩት። እና በዛ ምክንያት እዚህም ወደ እስር ቤት የገቡትንም ጄኔራሎችን የሚደግፉ የተወሰኑ የጦር መኮንኖችም ይኖራሉ። እና በዚህ አለመረጋጋት፣ ምክንያቱም አሁን already አዲስ መከላከያ ሚኒስትር ነው የተሾመው። እኚህ መከላከያ ሚኒስትር ደግሞ ትልቁ እውቀታቸው ኢኮኖሚክስ ነው እና ወጪን የመቀነስ አዝማሚያ እያሳየ ስለሆነ የሩሲያ መንግስት ያንን እንዲጠብቁላቸው ነው። ሆኖም ግን የመከላከያ ሚኒስትሩ የገቡበት ጊዜ ከሙስናው ማጽዳት ጋር አብሮ ስለሚያያዝ ስለነበረ የተወሰነ መንገድ ክፍተት ነበረው። ስለዚህ አሁንም ወደ ኩርስክ ዘልቀው መግባታቸው ምንድን ነው፣ ክፍተት በደንብ ይታይ ነበረ እዚህ ጋር። እና ይሄ የ information የመናበብ ጉዳይ፣ ሁለተኛ እንደገና ደግሞ የድንበር አካባቢ ያሉ ጥርጣሬ የሚያሳዩ አሉ። እንግዲህ አሁን ድንበር አካባቢ አይደለም ይሄ ኃይል ተጠራቅሞ የነበረ ወደ ኩርስክ ዘልቆ የገባው። በ24 ሰዓት ውስጥ በጨለማ በጨለማ ከኪየቭ አውራጃ፣ ኪየቭስኪ ኦብለስት ከሚባለው ከኪየቭ አቅራቢያ ነው ተነስቶ የመጣው በቤላሩስ እንትን በኩል ማለት ነው። እንዲያውም የተወሰኑት ስለላ የሚያደርጉት ድሮኖች ዘልቀው በመግባታቸው ወደ ቤላሩስ ድንበር ውስጥ የተወሰኑት ተመተዋል። ይሄ ራሱ ምልክት ሊሆንላቸው ይችላል እና እዛ ጋር ቸልተኝነትም ታይቶባቸዋል። በዚህ በቸልተኝነታቸው ነው እና እስራኤል ላይ ያየነው የድንበሯ መደፈሩ ከኩርስክ የድንበር መደፈር ጋር ከዛ ጋር አብሮ የሚታይ ይመስለኛል።
ያ ትክክል ነው። እንደዚህ አይነት ነገሮች ያው ጦርነት መጨረሻው ይሄ ነው እንግዲህ፣ ማንም የሚቀርለት አይነት ነገር የሚሰጥ ትርጓሜ ያለው ነው። እና ነፂ፣ ከዚህ በፊት አንተና እኔ በስፋት እንዳወራነው የሩሲያ ጦር እንግዲህ እንቅስቃሴውን ከጀመረበት አንስቶ እነዚህ አራት ግዛቶች በዋናነት እነ ዛፖሬዥያን ጨምሮ የዶንባስ ሁለቱን እነ ዶኔስክና ሉሃንስክን ጭምር እነሱን ነገር ስንመለከት የሩሲያ ጦር እዛ አካባቢ ላይ ያሉ አሁንም አዳዲስ መንደሮችን እስከ ሶስት የሚደርሱ መንደሮችን የመቆጣጠር ነገር አለውና በዛኛው በኩል ኃይሉ አሁንም እየገፋ ባለበት አጋጣሚ ይሄኛው ግን በኩርስክ በኩል ምን ያህል strategic ነት አለ ወይስ የለውም የሚለው እንዳለ ሆኖ ወደ በኋላ እንመጣበታለን። ግን በዚህ ልክ ጥሰው መግባታቸው በአንድም በሌላም መንገድ Mister Security አይደለም የሚባሉት ፑቲን ይሄኛውን ነገር ጥያቄ ውስጥ አስገብቶባቸዋል። እና በዚህኛው በዶንባስ በኩል ያለው፣ በዶኔስክ በኩል ያለው ጦር አዳዲስ ቦታዎችን advance እያደረገ በሄደ ቁጥር በዚህኛው በኩል ከፍቶ መግባቱ maybe እንደሚባለው በብዙ ሀገር የጦር ቴክኒክ ወይም ታክቲክ ከበባም አይነት ነገር ትርጓሜ ይሰጠዋል። ግን እንዴት ሆነ ይሄ ነገር? አለማየሁም እንዳነሳው ትንሽ መዘናጋቶች እንዳሉ፣ intelligence ኡ ላይ ችግር እንዳለ ያመላክታል። ነገር ግን እዛ አካባቢ የነበረው ጦር ያን ያህል ጠንካራም ጦር አይደለም፣ ወይም ደግሞ የለም እስከ ማለት ደረጃ የደረሰ ነው። Plus የመጨረሻውን the last resort የሚባለውን ኃይል ነው ኪየቭ ወደዛ ቦታ ያስገባችው። ስለዚህ ኩርስክ ላይ የገባው እስከ 40 ኪሎ ሜትር ጥሶ ከገባ እንደው ይሄ ትንሽ ነገሮቹ አሁን ቆመዋል አይደለ? ላለፉት ጥቂት ቀናት ትንሽ በተወሰነ መንገድ እዛው ላይ stuck የማድረግ ወይም ደግሞ የመያዝ ነገር አላቸውና ውጤታማ ይሆናሉ ወይስ አይሆኑም የሚለውን ግንዛቤ ውስጥ አስገብተን እንዴት ትመለከተዋል? እነዚህ እዛ አካባቢ ያለው
I mean አለማየሁ ዛሬ አብረን ስላለ thank you። መጀመሪያ more geographically እዛ ያለውን ነገር በደንብ image የሚሰጥ ነገርም እያነሳልን ስለሆነና so እንደ ጥያቄም ከዛ ሀሳብም መግለጽም አድርገው ውሰድልኝና ሰማው አሁን የነ ማለት የቺ ኩርስክ የተባለች የምትጠራው ግዛት ላይ የዩክሬን ወታደሮች ዘልቀው ገብተዋል። ያው ቅድም እንዳልከው እስራኤል ላይም እንደተፈጸመው አይነት ጋር የሚመሳሰል ነው። ያው ወረራ እስከሆነ ድረስ በተመሳሳይ ሰዓት ሩሲያ እነ ዶንባስን የወረረችበትንም ሁኔታ በምንመለከትበት መነጽር እናየውና የአንደኛው ተወረረ ሌላኛው ተወረረ ከሚለው ነጥብ ባለፈ አንደኛ የእንግሊዞችም ነበሩበት ይባላል ነበር በስልጠናው ሂደት ላይ። አሁን የገቡትን ወታደሮች በነገር ላይ ለወራት እንግሊዞች ሲያሰለጥኗቸው ቆይተዋል የሚል አይነት
አሁንም እንግሊዞች ናቸው አብረዋቸው ያሉት የገቡት።
አሁን እሱ ጋር ነው። አሁን የቅድምም እያልክ እንደነበረው የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ወታደሮች በቀጥታ በጦርነቱ ላይ ተሳትፈዋል። አሁን ጥያቄ የለውም እምልህ ኔቶ ከዚህ ቀደም በነበረው ሂደት ላይ በጦር መሳሪያ ድጋፍ በሚለው ሊሆን ይችላል፣ በገንዘብ ድጋፍ ሊሆን ይችላል። ከሩሲያ ማለት ከዩክሬን ጀርባ እንዳለ ይታወቃል። አሁን ባለው ጦርነት ግን አሁን የገቡት ሰዎች ለምንድን ነው ዝምታን የመረጡት ወይም ደግሞ ለምንድን ነው ቃለ መጠይቅ እንዳይሰጡም ሲደረግ የነበረው ከሚለው ነጥብ ሲነሳ አንደኛው የሚነሳው ሀሳብ ምንድን ነው? ከዓመት በፊት counter offensive ጀምረው በነበረበት ሰዓት ላይ የመረጃ ፍሰቱ በጣም ግልጽ ነበር እና ሁሉም ሰው ወታደሮቹም counter መልሶ ማጥቃቱን እያከናወኑ በነበረበት ጊዜ ሁሉም እንግዲህ ሀሳቡን ይሰነዝራል፣ ሀሳቡን ይሰጣል። የዩክሬን ወታደራዊ ኃይል እያከናወነ ያለውን ነገር በተመለከተ ሀሳቦች በጣም በሚዲያ ይሰራጩ ነበር እና አሁን ላይ ከዛ የተሻለ ምን አዲስ ነገር ያከናወኑት ሲባል ከቀደመው ስህተታቸው መማር ሊባል በሚችል መልኩ እያደረጉ ያለውን ነገር ሚስጥራዊ ነው ለማድረግ የሞከሩት። መጀመሪያ ላይ ለምሳሌ እነ ዘለንስኪ እንወጣለን ወይም ደግሞ እዛ አካባቢ ላይ አንቆይም ሲሉ ነበረ። እየቆየ ነው፣ ምንድነው ስትራቴጂያቸው እዛ ቦታ ላይ ያለው የሚለው ሀሳብ ሲነገር የነበረው እና የመጀመሪያው ነጥብ የኔቶ ወይም ደግሞ የነ እንግሊዝ ወታደሮች በስፍራው ላይ በቀጥታ involve አድርገዋል የሚለው ሀሳብ በተመለከተ የማጠናከሪያ ሀሳቦችን ብታነሳለን ደስ ይለኛል። የእንግሊዝን ጨምሮ የሰሜን ጦር ቃል ኪዳን ድርጅት ወታደሮች real involvement ኣቸው በዛ ቦታ ላይ ምን ሊመስል ይችላል የሚለውን ነገር በተመለከተ ሊነሱ የሚችሉ ሀሳቦች ካሉ ብታክልበት ደስ ይለኛል። ከዛ ባለፈ ግን እንደ አንድ እንደ ሀሳብ የሚታይ ነገር ምንድነው፣ እነ ዩክሬኖች በዚህ ነገር ላይ እንደ ስኬት ሊታይላቸው የሚችለው ነገር ምናልባት የጦር ግንባር የመቀየር ስትራቴጂም ሊባል ይችላል አይደለ? አሁን በኩርስክ በኩል አዲስ ወታደራዊ የጦር ግንባር ሲከፍቱ ከነ ዶንባስ ከነ ዛፖሪዥያ ከሚባሉት ከታች በምስራቅ ዩክሬን አካባቢ ላይ ከሚገኘው የጦር ግንባሮች ላይ በጣም ጠንካራ የሆነ አሁን ባልከው መልኩ አዳዲስ ግዛትም እያስመዘገበች ነው ወይም እየጠቀለለች ነው ሩሲያ still በነዚያ የጦር ግንባሮች ላይ ጠንካራ የሆነ ወታደራዊ እንትንንም እያስመዘገበች ነው። አሁን በኩርስክ በኩል ሌላ የጦር ግንባር ደግሞ ሲከፈት ቀላል ነገር አይደለም። ያው የድንበር ጠባቂዎች ቢሆኑም በጣም surprising የመሆኑ ጉዳይ ከሩሲያ አንጻር ስትመለከተው ከበድ ያለ ነገር ነው ያስመዘገቡት ነገር። እንዴት አስመዘገቡት፣ ለምን አስመዘገቡት የሚለው ነገር እንዳለ ሆኖ ግን still 11 ቀን ሞልቶ እዛው ሩሲያ ውስጥ ናቸው ያሉት። እንደምታስታውሰው ጦርነቱን ሲጀምር ቭላዲሚር ፑቲን በ3 ቀናት ውስጥ እንጨርሰዋለን ብሎ ነበር የጀመረው አይደለ? አሁን 900 ቀናቶች አልፈዋል ወይም 900 ቀናት አልፈዋል። 900 ቀናት ማለፋቸው ብቻ ሳይሆን ኩርስክ እየተባለ የሚጠራው ግዛት ላይ ያው ቀጣይ ምን እንደሚፈጠር ባናቅም የሩሲያ የዩክሬን ወታደሮች ገብተዋል እና ይሄ ነገር በጦርነቱ አጠቃላይ picture ላይ የሚያሳየን ነገር ምንድን ነው? ኩርስክ ላይ ያስመዘገቡት እንደ ድል አይደለም አሁን ልቆጥረው የፈለግኩት፣ ግን at least penetrate አድርገው 11 ቀናት፣ ዛሬ 12ኛ ቀናቸው መሰለኝ፣ በዛ ስፍራ ላይ ያሉ። እንግዲህ ቭላዲሚር ፑቲን እኮ ነገሩን እንዲያውም አንድ ቪዲዮ እየተመለከትኩኝ ነበረ። ተሰብስበው አጠቃላይ የመከላከያ ማለት የኩርስክ ግዛት መሪን ጨምሮ እነ ቭላዲሚር ፑቲን ያሉበት፣ more የሩሲያ ቋንቋ ተናጋሪ በሆን እንዳንተ ይገባኝ ነበረ። ግን ካለው action መረዳት የምትችለው ነገር ምንድን ነው? የዚህ የኩርስክ ግዛት መሪ የሆነ ሰው 28 ግዛቶቻችን እንደ 28 settlements ወይም ደግሞ መንደሮች እነዛ በዩክሬን ቁጥጥር ውስጥ ሆነዋል ምናምን እያለ ሲናገር ቭላዲሚር ፑቲን immediately ነው ንግግሩን የሚያቋርጠው እና ከዛ በኋላ የተሰጠው ምላሽ
ያቋረጠበት፣ by the way፣ እዛ ጋ በጣም interested የሚያደርግህ ነገር ልንገርህ። ያቋረጠበት ፑቲን እዛ ጋር ምንድን ነበረ መሰለ፣ ሰውየው ማብራራት ሲጀምሩ ልክ አንድ የጦር አዛዥ የሚያብራራውን አይነት ይሄ ከዚህ ኪሎ ሜትር እስከዚህ ኪሎ ሜትር ድረስ በዚህ በስተግራ በኩል ይሄን ያህል ሰራዊት፣ በስተቀኝ በኩል፣ እሱን ለ military ው ተውላቸው ለማለት ነው ያስቋረጡት።
ያ እንግዲህ ቋንቋ ያልኩ ነገር ይሄ ነውና ግን እኔም የሰጡት ምላሽ እንግዲህ ይህንን አይነት መረዳት ከወሰዱ በኋላ አሁን ትላንት አካባቢ ላይ እውነትም ይሁን ውሸት ባናቅም ዩክሬኖች 80 የሚሆኑ መንደሮችን ይዘናል የሚል አይነት መረጃዎችን እያወጡ ነበር፣ ያው የምዕራቡ ዓለም መገናኛ ብዙኃን። እና በጦርነቱ አጠቃላይ ሂደት ላይ የዚህ የኩርስክ የምትባለው አካባቢ ላይ እነዚህ እንግዲህ ይቆዩም አይቆዩም እዛ ስፍራ ላይ በነገር ላይ ይሸነፉም አይሸነፉም እዛው በሩሲያ ወታደራዊ ኃይል ሙሉ በሙሉ ወድመው እዛውም ሊቀሩ ይችላሉ። አሁን የገቡት የዩክሬን ወታደሮች still ግን የሆነ መልእክት ያለው ይመስለኛል እና እዚህ ጋር እንደው ያለውን ሀሳብ ብታነሳልን ደስ ይለኛል።
ምናልባት ከኔቶ ጋር በተገናኘ ከዚህ በፊትም የነበሩ ነገሮች አሉ አይደለ? በቀጥታም ይሁን በተዘዋዋሪ involvement ኡ ነበር። አሁን ደግሞ ቅድም አንተ ያነሳው የብሪታንያ አሰልጣኞች እንዴት አንድ ህንፃ ላይ ገብተህ እንዴት መውጣት እንዳለብህ ስልጠና ሰጥተዋቸው ነው እነዚህ በጣም አደገኛ የተባሉት የዩክሬን ጦር እዚህ ኩርስክ አካባቢ ገብተው ይሄን ያህል ኪሎ ሜትር መጓዝ የቻሉት። እና ከዛም ባሻገር እነዚህ ብዙ ጊዜ የምንላቸው አታክምስ ወይም ደግሞ MGM 140 የሚባሉት የሚሳይል system ኦች ወይም ሚሳይሎች ደግሞ አሜሪካ ሰራሽ ናቸው እንደሚታወቀው። እነሱ በሩሲያ ጦር እጅ ወይም የወደሙም አሉ፣ በደንብም የተለዩ አሉ። የስዊድን የአሜሪካ ሰራሽ የጦር መሳሪያዎች በሙሉ ተይዘዋልና ኔቶ በቀጥታም ይሁን በተዘዋዋሪ እንዳለበት እርግጥ ነው። ግን እንዳለው እንደው ይሄን ያህል game changer ነው የሚሉት አይነት ነገሮች ከነፂ ሀሳብ ጋር ጠቅላላ አድርገህ አሌክስ ብትነግረን።
እሺ፣ game changer የሚለውን በኋላ እንመለስበትና ግን አስታውሰኝ ምናልባት እንዳልዘለው። ጥሩ ሀሳብ ነው፣ በደንብ ልናብራራው የምንችለው። ግን ወደኋላ መለስ ብለን ስናይ ስርስኪ ማለት ጄኔራሉ አሁን ጦር ሰራዊቱን የሚመራው የሩሲያ ተማሪ ነው። ተወልዶ ያደገው ከሞስኮ ወጣ ያለች ከተማ ውስጥ ነው። እናትና አባቱም እዛ ናቸው። እናትየው አሁን በሕይወት አሉ። ታናሽ ወንድሙም አለ። ግን ምንም አይነት ግንኙነት የለም ነው ብለው የሚሉት። እና ስርስኪ የሚባለው ጄኔራል የወጣው በነገራችን ላይ የ military science PhD ያለው ነው። የዩክሬን ጀግና ተብሎ ትልቁን ኮከብ ሜዳሊያ የተሸለመ ነው እና በአብዛኛው የዩክሬናዊነቱ በአባቱ በኩል የሚያመዝነው ነገር ስለሚያይልበት ነው ወደ ዩክሬን ሰራዊት ውስጥ የገባው። እና ይህ ሰው ግትርነቱ፣ ጨካኝነቱ፣ ኃይለኛነቱ የማያወላውል በመሆኑ ብዙውን ጊዜ ከስልጣን ወደኋላ አሸሽተውት የቆየ ነው። ግን የእሱ ግን እስካሁን ድረስ በነበራቸው በዚህ 900 ቀናቶች ውስጥ እሱ የመራቸው በብርጌድ አዛዥነት በመራቸው ቦታዎች ሁሉ ስኬታማ ሆኖ ስለነበረ ከስር ነው ያወጡት። ስለዚህ ስራው ነው ያወጣው ይህ ሰው። ሁለተኛ እንደገና ደግሞ የውጊያ ስልቱ ከአንድ ትምህርት ቤት እስከወጣ ድረስ ውጊያ ላይ መሸነፍና አለመሸነፍ ትንሽ ይከብዳል። ከአንድ ቅድም እንዳልኩ የ school of thought ያልኩ ከዛ አይነት አነሳስ በመሆኑ ማለት ነው። ሁለተኛ ወደ ኩርስክ ግዛት ብለን ዘልቀው የገቡበት ዋናው ምክንያት ብዙ አይነት ናቸው። አሁን ብዙዎቹ አብዛኞቹ ተንታኞች የሚሉት ምንድን ነው፣ ግዛቶቹን በመያዝ የዩክሬን የያዘቻቸውን ከዶኔትስክም ዙሪያ በዛፓሮዥም እና ሉጋንስክም አካባቢ ያለውን ለመያዝ ከነሱ ጋር ለመደራደሪያ ነው የሚባል ነገር አለ። ከዛ ውጪ ደግሞ ዋናው ወደ ስሎቬኒያ እና ወደ ቡልጋሪያ ምናምን የሚሄዱ የጋዝ pipe ኡ የሚገኝበት ሱዢ የሚባለው ስፍራ ላይ ነው ያለው። ያ ዋናው ባልቦላው ማለት ይቻላል ያለበት ቦታ ነው።
የሩሲያ ኢኮኖሚ ጋር የተገናኘ ማለት
ነው ያለው እና አንዱ ክፍል ማለት አንዱ pipe የሚሄደው በዛ በኩል ነው።
በዩክሬን በኩል ወደ አውሮፓ ገበያ
አዎ የሚሄደው ነው እና ለጀርመን ለብዙ ሀገራት የሚያገለግል ነው ያ ቦታ። እና ያ ቦታ መደፈር ወይም ደግሞ ጉዳት ቢደርስበት ይበልጥ ጉዳት የሚደርስባቸው አውሮፓውያን ናቸው ከዩክሬን የበለጠ። ምክንያቱም የዩክሬንን ግዛት አልፎ ነው የሚሄደው። እስካሁንም ድረስ ደግሞ በመንገድ ላይ ሊቆርጡት ምናምንም አልፈለጉም። ለምን? ያሉት በአውሮፓውያኖቹ ድጋፍ እስከሆነ ድረስ ማለት ነው። ወደ ሁለተኛው ደግሞ ስጋት የሚሆነው ብለን የምንለው የኩርስክ atom electric station የዛፓሮዤ ያለው በዩክሬኖች ነው። ይሄኛው ደግሞ ሩሲያውያን ነው እና ያን አካባቢ ከተያዘ መደራደሪያ መሆን ይችላል። ምክንያቱም በዛ ቦታ ላይ የኒውክሊያር ጦርነት Radiation ችግር ሊኖር ይችላል። ግን ያ radiation ም ቢመጣ ያ ምርጥ የተባለው ሰራዊት ማለት 22ኛው እና 88ኛው mechanized ብርጌድ የሚባሉት፣ 85፣ 88፣ 22ኛው የ mechanized ብርጌድ፣ motor mechanized ብርጌድ ነው የሚባሉት። እና ያ ብርጌድ በጨካኝነቱ፣ በጉብዝናው ብዙ ሜዳሊያና ብዙ ኒሻን የተሸለሙ አዋጊ መኮንኖችና ወታደሮች ያሉበት ናቸው እና እንትኖች ናቸው፣ ሙሉ ለሙሉ ኮማንዶች ናቸው። ከዚህ በተጨማሪ ደግሞ ሌላ አንድ አየር ወለድ ሰራዊት አለ። ቀድሞም ከአዞቭ የተውጣጡ ሆነው፣ አዞቭ ማለት ልዩ ኮማንዶ ነው የሩሲያ፣ ባለፈው ጊዜ ትልቅ ጉዳት የደረሰባቸው ማለት ነው። እና ከዛም የተውጣጡ ስለሆነ ጉልበተኛ የሚባል ሰራዊት ነው የገባው። አሁን 28 ቦታም ያዙ፣ 88ም መንደሮች የያዙ፣ ግን የያዙት አካባቢ ከ800 እስከ 1000 ካሬ ኪሎ ሜትር ማለት ነው። 20 ኪሎ ሜትር በ40 ኪሎ ሜትር ገደማ ነው። እና አሁን ከ3 ቀን ወደዚህ ጉዟቸው ተገቷል። የዩክሬን ጦር ማለት ነው። ወደፊት ሊገሰግስ አልቻለም። ሆኖም ግን ጦርነቱ በዚህ አይነት መልኩ የሚቀጥል ከሆነ፣ ከኋላ መጋቢ መንገዳቸው የማይዘጋባቸው ከሆነ፣ ወደ ሩሲያ ወይም ኩርስክ ጋር መጠጋታቸው ከኩርስክ ሆነው ወደ ሞስኮ የሚልኩት ሚሳኤልም ሆነ ወይም ሌሎች ሮኬቶች ለሩሲያ ከባድ ስጋት ነው የሚሆነው። ስለዚህ ይሄ ነው የሚመጣው እንትን እጅግ በጣም አስቸጋሪ ነው። ስለዚህ አጥፍቶ መጥፋት የሚል አይነት ነገር ነው። ምክንያቱም እነዚህ 22ኛው ብርጌድ የሚባለው በተለይ ያለው ምንም ነገር የሚፈሩ አይደለም። በጣም ብዙ ሰራዊት የሞተበት ነው። ግን ተመለሱ ሲባሉ እንኳን የማይመለሱ ናቸው፣ ለትዕዛዝም የማይመቹ ናቸው ተብለው ነው የሚነገርላቸው። ይሄ በዩክሬኑም በኩል በሩሲያም በኩል ያሉ የጦር አማካሪዎች በየጊዜው የሚሰጡት መግለጫ ነው። እና እዚህ ጋር ፑቲን ያው የ security ሰው፣ የደህንነት ሰው በመሆናቸው የመጀመሪያው ቀን ላይ ሊደናገጡ ይችሉ ይሆናል፣ ምናልባት መረበሹ ማለት፣ ምክንያቱም በሌሎች ሰዎች ስህተት ይሄ ነገር መደረጉ ማለት ነው። ቀደም ሲል በ1941 የጀርመን ጦር ወደ ሩሲያ የገባ ጊዜ ድንበር ላይ ያሉ ሰዎች፣ ጦር ሰራዊቱ ጀርመኖች እየተዘጋጁ ነውና ድንበራችን ጥሰው ሊገቡ ነው የሚል የስለላ ሪፖርት ለስታሊን ሲደርስለት የመጀመሪያው ቀን ያንን ያስተላለፉት ይመለከታቸዋል ያላቸውን 20 ኮሎኔሎች፣ ጄኔራሎች እና ሻለቃዎች ነው የረሸነው። ሐሰት ወሬ እያሰራጫችሁ በሚል ነው። አሁንም እንደገና ወደ ኩርስክ 1943 ላይ የነበረው August 6፣ ማን July 6 አካባቢ፣ July or June 6 አካባቢ ላይ እንደዚህ አይነት አኬልዳማ የሆነች መሬት ነች የኩርስክ ግዛት። እጅግ ከፍተኛ የሚባለው የታንክ ውጊያ ፊት ለፊት የነበረው፣ ምክንያቱም የጀርመን ታንኮች እስከ 300 ኪሎ ሜትር ድረስ መተኮስና መምታት ይችላሉ። የሩሲያው ግን ከ15 ኪሎ ሜትር የበለጠ መምታት የማይችል ነው ነበሩ ይባል ነበር እና 1 ለ10 ነበር። አንድ የጀርመን ወታደር ሲሞት 10 የሩሲያ ወታደሮች የሚሞቱበት የነበረ የአኬልዳማ መሬት ስለነበረ ያንን እንዲያስታውሱት በሚልም ነው August 6 ላይ እንደዛ አይነት ነገሮች ከፍተኛ የሆነ እልቂት ሊፈጸምበት የቻለው። ስለዚህ ዋነኛውና ትልቁ ነገር ግን ምንድን ነው? የእንግሊዞች በጣም በትኩረት የሚሰሩበት፣ በተለይ አሁን ቀደም ሲልም በውጭ ጉዳይ ሚኒስትርነት ይሰሩ የነበሩት፣ ቀደም ሲልም ከሩሲያ ጋር የነበራቸውን ግንኙነት ማለት በዚህ ጉዳይ ላይ በደንብ involve ያደረጉ የነበሩ ዲፕሎማቶች ሁሉ ነው በዚህ በጦር ሜዳ ውሎ ላይ ተሳትፎ እያደረጉ ያሉት። እና እዛ ላይ ያለው እውቀታቸውን ሙሉ ለሙሉ አሁን እንዲያውም እንግሊዝ ብትፈተሽ ያነሰ ሰራዊት እንዳላት ወይም ደግሞ ሀገሪቷን ልትጠብቅ የማትችልበት ደረጃ ላይ ያለችው ማለት ይቻላል። ምክንያቱም ሁሉም ነገር ወደ ጦር ግንባር ብለው ያሉት እንግሊዞች በአብዛኛው የመጡት ወደ ዩክሬን ድንበር ነው። እና ከቀደም ሲልም ደግሞ ቢሆን ይሄ ኪንዣል በሚባለው ሮኬት ሩሲያ አንድ ጊዜ ወደ 45 የሚሆኑ የፈረንሳይና የእንግሊዝ የጦር አማካሪዎችን ገላለች። ኪየቭ አውራጃ ላይ ማለት ኪየቭስኪ ኦብለስት የሚባለው ቦታ ላይ። ከዛ 40 ኪሎ ሜትር ከኪየቭ ዋና ከተማ 40 ኪሎ ሜትር ሄደችው ማለት ነው። እና ያን ጊዜ ያ ኪንዣል የሚባለው እስከ 70 ምናምን ሜትር ድረስ ዘልቆ የሚገባ ሮኬት ነው ያ ሮኬት እና በምንም ነገር የሚመለስ አይደለም። ከ9500 ኪሎ ሜትር per hour በላይ የሚበር ሮኬት በመሆኑ የተነሳ ማለት ነው። ስለዚህ ይህንንም አሁን የጦር መሳሪያ አትጠቀምም ሩሲያ። ምክንያቱም ያን ለመስራት በእጅ የሚሰሩ ናቸው ብዙዎቹ። ሁለተኛ በላቦራቶሪ ደረጃ ነው የሚሰሩት። ከኤሌክትሮኒክስ እንትናቸው ውጪ የ GPS system አላቸው። ከዛ ውጪ አረሩ አለ። ይህንን ማቀናጀት መሞከር የሚባለው ነገር በላቦራቶሪ ደረጃ ነው። ከፍተኛ የሆነ የፊዚክስ ባለሙያ ይፈልጋል። ከፍተኛ የሆነ የ software engineer ያስፈልጋል። ከፍተኛ የሆነ የጦር ሰራዊት እውቀት ያለው የሚያስፈልገው ነው። እና ባጭሩ ግን እንግሊዞችም ሆነ አሜሪካኖች ወይም ምዕራባውያን ትልቁን የሚፈልጉት ነገር ያላትን የሩሲያን አቅም ወደ መጨረሱ ነው። ስለዚህም ነው ሩሲያ በ3 ቀን ውስጥ ያልቃል ተብሎ 900 ቀን የፈጀበት። በኋላ ላይ ግን ወደ ራሳቸው ሲመለሱ ያዩት ነገር ምንድን ነው? ገስግሰው የሚሄዱ ከሆነ በኋላ ለራሳቸው መከላከያ የሚያጡት ነገር ሊሆን ይችላልና በሚል ነው።
ከዚህ input የሚያደርጋቸውን ከምዕራቡ ወይም ደግሞ ከሰሜን አትላንቲክ የጦር ጥምረት ጭምር ከኔቶ የሚመጣውን ኃይል ለማቋረጥ አንድ ፐርም ስቴት ዩኒቨርሲቲ ፕሮፌሰር ናቸው ለፑቲን ግልጽ ደብዳቤ ጽፈውላቸዋል። እና ይሄኛውን ኒውክሌርንም ተጠቅመው ቢሆን፣ tactical ኒውክሌርንም ተጠቅመው ቢሆን ማቋረጥ አለብን። ከዛ source ኡ ካልተዘጋ አሁን ያለ ሁኔታ ግስጋሴያቸው አደገኛ ነው። የሩሲያ ጉዳይ በጣም ከፍተኛ ችግር ውስጥ የሚገባበት አጋጣሚ ይፈጠራል የሚል አንድ ሳይንቲስት እንደዚህ አይነት recommendation ለፑቲን ያቀረቡበት አጋጣሚ አለና መስመሮችን የመዝጋት ነገር እንደዚህ አይነት አካሄድም ሊኖር ይችላል። ነገር ግን አሁን ያለው ሁኔታ ቅድም እንዳነሳውላችሁ ፑቲን ያው red line ኣቸው ብዙ ጊዜ እየተሸረሸረ እየተሸረሸረ አሁን ያለበት ደረጃ ከሁለተኛው የዓለም ጦርነት ወዲህ ታይቶ በማይታወቅ ሁኔታ እንደዚህ አይነት ብዙ ኪሎ ሜትሮችን ወደ ውስጥ ገብቶ የሌላ አገር ኃይል የሩሲያን ድንበር ሲደፍር ነው እና ይሄ ነገር ትንሽ ጥያቄ አስነስቷል። የመደናገጥ ነገሮች አሉ። ነገር ግን ከ RT አካባቢም ወይም ደግሞ ሩሲያ አካባቢ ያሉ ሚዲያዎች የፑቲን መግለጫዎች፣ ንግግራቸው ሁሉም careful የሆኑ ናቸው፣ በጣም ጥንቃቄ የተሞሉ ናቸውና ከዚህ በፊት እንደው maybe ዋጋ ነፂና እኔ አውርተነዋል። ከዚህ በፊት ዋጋ ትከፍላለች ዩክሬን ከማለት ውጪ እንደው ቀይ መስመሩን ደራርበው አልተናገሩትም እና ትንሽ የሚያስቸግር ነገር አለ። ግን ይሄ ወታደራዊ power balance ኡን ያሳያል ወይ? ቅድም እንዳነሳችሁት maybe አላማው አንደኛው ትናንት ያሉት ፕሬዚዳንት ቮሎዲሚር ዘለንስኪ ይሄ ነገር አስገዳጅ በሆነ መንገድ ፕሬዚዳንት ቭላዲሚር ፑቲን ወደ ድርድር እንዲመጡ ለማድረግ ሀሳብ ስላለን ነው፣ እዛም መቆየት አንችልም የሚል ነገር፣ አንፈልገውም አይነት ነገር መግለጫ ሰጥተዋል። Power balance ኡን ያሳያል ወይ ነው እንግዲህ እንዴት ነው የሚያሳየው? የኒውክሌር ምናምን የሚለውን ነገር ትተን እንኳን የሩሲያ ጦር ጥንካሬው፣ የታጠቃቸው የጦር መሳሪያዎች ዘመናዊነታቸው፣ በተለያዩ ከኮማንዶ ወይም ደግሞ ከ airspace ኡን ባሻገር እግረኛው በምን ያህል ደረጃ የታጠቀ ነው፣ ከዘመናዊ እስከ ሰው ቤት ሰራሽ መሳሪያዎችን የያዘ ነውና power balance ኡን የሚያናጋ አይነት ነገር በእርግጥ የምዕራቡ ሚዲያ እንኳን በጥንቃቄ የሚያየው ነገር ነው። በስጋት እንዲያውም ወታደሮቹ ሲገቡ ደስታም ውስጥ ናቸው፣ ስጋትም ውስጥ ናቸው። Because ወደ ውስጥ እየገቡ ሲሄዱ ይሄ የመጋለጣቸው ነገር ሰፊ እየሆነ በመምጣቱ ነው። ምናልባት ፑቲንም ከዚህ አንጻር ዝም ያሉበትን አጋጣሚ ሊፈጥር ይችላል። Because ትልልቅ የጦር መሳሪያዎችን የታጠቁ ሀገር ናቸው። እንግዲህ በዓለማችን ቁጥር አንድ ኒውክሌር የታጠቁት እነ ሩሲያ ናቸውና ይህን ስንመለከተው ምን ይዘው ገቡ አሁን ያሉት ጦሮች ጦርስ የሚለው እንግዲህ ከዚህ በፊት ያነሳናቸው አሉ አለ እነዚህ high mobility artillery rocket system የሚባሉት ወይም ደግሞ ሃይማርስ የሚባሉት አሁን ወደ 15 የሚደርሱ ከርቺ ድልድይን ክሪሚሊንን ክሪሚያን ከሩሲያ ጋር የሚያገናኘውን ለመምታት ሶስተኛው ነው አይደለ ሙከራ የተደረገበት። እነዚህ የአሜሪካ ሰራሽ ናቸው። ይሄ ተገኝቷል። የእነ አብርሃም tanks አሉም ተብሎ ይታሰባል። ግን Challenger 2 የሚባለው ደግሞ የብሪታንያ ታንክ እሱ በትክክልም ኩርስክ ውስጥ ገብቶ ታይቷል እና ጣልቃ ገብነቱ ግልጽ ነው፣ ይታወቃል። እነ ባይደን የሰጡት መግለጫም ከዚህ በፊት እኛ የለንበትም አሉ። ግን አሁን በዚህ በ2 ቀናት ውስጥ በምናምን ጆን ኪርቢ ያሉት ምንድን ነው? ድጋፍ እናደርጋለን፣ የ security ድጋፍ እናደርግላቸዋለን ለዩክሬን ነው። ግን ስጋትም ደግሞ እነ ሩሲያም ተደፈረች የሚሉ concept ኦች በስፋት ይታያሉና ነፂ እዚህ ላይ ተወሰነ ሀሳብ ብትለን።
እኔ የምልህ እንደ እንትን እንደ የዩክሬን ወታደራዊ ኃይል አሁን በዚህ በኩርስክ ውስጥ በመግባቱ ምን አሳካ የሚለው ነገር ወይም ደግሞ ምን advantage ሊያገኝበት ይችላል የሚለው ነገር I think interesting ይመስለኛል። እና የመጀመሪያው ነገር ብዬ የማስበው የዩክሬኖች እዚህ ቦታ ላይ በመግባታቸው ወይም ኩርስክ የሚባለው ላይ ቅድም እንዳልኩ ወታደሮቹ እንግዲህ ቅድም በዝርዝር አለማየሁ እንደሄደበት እነዛ ጠንካራ የሚባሉት ብርጌዶች የጦስ ዶሮ ማለት ምንድነው የመስዋዕት በግ ሆነውም እዛው ቢቀሩም እንኳን ግን አንድ ጠንካራ የሆነ መልእክት አስተላልፈዋል የሚል እምነት አለኝ። እና ያ መልእክት ምንድነው? አንደኛ በዚህ በሩሲያ የምትባለው ሀገር invincible እንደሆነች ተደርጋ ነው የምትታሰበው አይደል? የሆነ ጥቃት ሊፈጸምባት እንደማይችል ተደርጋ ነው የምትሳለው። እና በአሁኑ ወቅት ግን በድንበሩ አካባቢ ላይ የዩክሬን ወታደሮች በቀላሉ የገቡበት መንገድ፣ እንግዲህ የድንበር ጠባቂዎች ናቸው። በእርግጥ border guards ነው የሚሏቸው እነሱ በዛ ስፍራ ላይ የነበሩት እና ግን በቀላሉ ገብተዋል። እና ከመግባታቸው ባለፈ ደግሞ እንዳልኩ አሁን 12ኛ ቀኑ ላይ ነው የሚገኙት። እና እንደዚህ ለነዚህ ያክል ቀናት የዩክሬን ወታደራዊ ኃይል ሩሲያን የምታክል ታላቅ ወይም ግዙፍ ሀገር ውስጥ ገብቶ ሲቆይ መልእክቱ ቀላል አይደለም። እና ጠቅለል አድርጎ ምንድነው ማጥቃት እንችላለን፣ still ጦርነቱ እንደቀጠለ ነው። ምንም እንኳን በምስራቅ የዩክሬን በኩል በርከት የሚለው የሩሲያ የዩክሬን ክፍል እየተያዘ ቢሆንም እንኳን ነገር ግን still አሁንም ዩክሬኖች ተስፋ አለን፣ የመዋጋት አቅም አለን የሚለውን መልእክት አስተላልፈውበታል የሚል አይነት መረዳት አለኝ። ሌላኛው ነገር ደግሞ ባለፈውም ነካ ነካ ልናደርግ እንደሞከርነው የዚህ የ narrative ን ጉዳይ በተመለከተ ትልቅ የሆነ ስኬት አስመዝግበዋል የሚል መረዳት አለኝ። Narrative ምንድን ነው? የመረጃ ፍሰቱ ከዚህ ቀደም ለምሳሌ የሩሲያ ማህበረሰብ ጦርነቱን በተመለከተ የሚረዳበት ግንዛቤ አለ አይደለ? Special operation አይደለ ያሉ የሚገልጹት ቭላዲሚር ፑቲን፣ ምንም እንኳን ወረራ ቢሆንም እንኳን የዩክሬን ሉዓላዊ ግዛት፣ ያው አሁን ዩክሬን ኩርስክ ስትገባ ወረራ እንደምንለው ሁሉ ሩሲያም ደግሞ እነዚህን አካባቢዎች እነ ምስራቅ ዩክሬን ላይ ያሉትን ስትይዝ ከነ ክሪሚያን ጨምሮ ወረራ ነው። ግን ይሄኛው ሀሳብ የሚገለጸው special operation ተብሎ ነው። ይሄ ቃሉ ራሱ የመጣበት ምክንያት public opinion ኑን፣ የማህበረሰቡን እንግዲህ ለጦርነቱ ያለውን ድጋፍ በተመለከተ ያለውን ግንዛቤ ለመያዝ ነው። ከዛ ባለፈ ደግሞ የቭላዲሚር ፑቲን መንግስት በደህንነቱን ማስጠበቅ እንደሚችል በደንብ አድርጎ ሲገልጽ ነበር የቆየው ባለፉት ቀናት። አሁን የዩክሬን ወታደራዊ ኃይል በጣም surprising በሆነ መልኩ በዚህ በኩርስክ ግዛት ውስጥ ገብቶ እስከ 200 ሺህ የሚጠጉ ዜጎች፣ ከ180 ሺህ እስከ 200 ሺህ የሚጠጉ ዜጎች እንዲፈናቀሉ ሲያደርግ፣ ተፈናቅለውም እኮ ብቻ አይደለም፣ ተፈናቅለው የሚሄዱበት ስፍራ ላይ እኮ እንዲያውም በቴሌግራም ቻናሎቻቸው ላይ ምናምን በርከት የሚሉ ሰዎች ይቀበሏቸው ነበረ፣ እኛ ጋር እረፉ እያሉና የሩሲያ መንግስትም ገንዘብ ይከፍላል አይደለ? ለነዛ ለተፈናቃዮቹ ሰዎች $100 የማይሞላ ገንዘብ ወይም እዛ አካባቢ ላይ የሚጠጋ ገንዘብ፣ ከዛ ከበድ ያለ ጉዳት ከደረሰብህ ግን እስከ $6500 ድረስ ይከፈላቸዋል በዚህ በአሁኑ ጦርነት ላይ በኩርስክ አካባቢ ላይ። እና ይሄ እየፈጠረ ያለው panic፣ ይሄ እንግዲህ የዩክሬን ወታደሮች ኩርስክ ግዛት ውስጥ ገብተው አጠቁ የሚለው ነገር እየተሰራጨ በሄደ ቁጥር በሩሲያ ማህበረሰብ ወይም በሩሲያ public ህዝብ ላይ ያለው የ public opinion ኑ ላይ የሚፈጥረው ግንዛቤ ራሱ ቀላል ይሆናል ብዬ አልረዳም። እና ይሄኛው ነገር in the long run ነው እንግዲህ፣ በአጭር ጊዜ ባይሆንም እንኳን in the long run ቭላዲሚር ፑቲን ላይ ጫና እንዲመጣ ለማድረግ የራሱን አይነት ሚና ይጫወታል። እና የ narrative እንግዲህ የመረጃውን ፍሰት በመቆጣጠር ረገድ ሩሲያን በተመለከተ እንግዲህ የመረጃውን ፍሰት በተወሰኑም ቀይሮታል። አሁን በነገራችን ላይ ከዛው ከሩሲያም ጭምር የሚወጡ የሩሲያ ጦር ተንታኞችም ምሽት ላይ ያየው ነበርና በዚህኛው ሩሲያ ማለት ዩክሬን አሁን በኩርስክ እየተባለ በሚጠራው አካባቢ ላይ የፈጸመችው ጥቃት በአንድም ሆነ በሌላ በቃ ስኬታማ እንደሆነች ያሳየችበት ነው። ስኬታማ እንደሆነች ሲባል ከምን አንጻር ነው? እዛ ቦታ ላይ ገብታ እንግዲህ ሩሲያን የምታክል ሉዓላዊት ሀገር ድንበርን አልፋ እዛ ቦታ ላይ የሆነ ነገር ማስመዝገብ ወይም ደግሞ ጥቃት መሰንዘር መቻሏ ዛሬም ድረስ እኛ እንግዲህ 12ኛ ቀኑ ላይ በተደጋጋሚ እንዳልኩት እዛ የመቆየታቸው ነገር ትልቅ የሆነ መልእክትን ያስተላልፋል። ይሄኛው መልእክት እንግዲህ በሩሲያ ማህበረሰቦች ዘንድ እንደዚህ አይነት ግንዛቤን ከመፍጠሩ ባለፈ፣ ምክንያቱም ትልቁና ዋነኛው የሩሲያ ሕዝብ ከፑቲን የሚጠብቀው ደህንነቱን እንዲጠብቅለት ነውና አሁን ላይ ግን ጥያቄ ምልክት ውስጥ እያነሱ ያሉት ደህንነቱ እየጠበቀለት አይደለም የሚለውን ነገር ነው። እንግዲህ ከ200 ሺህ በላይ ሰው በአንድ አካባቢ ላይ ተፈናቅሎ ወደ ሌሎች የሩሲያ አካባቢዎች ሲሄድ የሚመጣው ነገር ለነ ፑቲን ማለት ለነ ዘለንስኪ ደግሞ ለማን ነው መልእክት የሚያስተላልፉበት? ለነ አሜሪካ ጭምር መልእክት የሚያስተላልፉበት ነው። Timing ኡን አስበዋል። ለምሳሌ ለምን አሁን አሁን ላይ ጦርነቱ በኩርስክ በኩል ላይ ለምን ከዚህ ቀደም አላደረጉትም ዩክሬኖች? ለምን right now ይህንን ነገር ማድረግ ፈለጉ የሚለውን ነገር ስታስብ እኮ በቀጥታ ነገሩን ልታስብ የምትችለው አሜሪካ ውስጥ ከሚከናወነው ምርጫ ጋር ነው። በአሜሪካው ምርጫ ላይ ማንም ያሸንፍ ማንም፣ እነ ዘለንስኪ ግን ዛሬም ጦርነቱን መዋጋት እንችላለን፣ ዛሬም ከዩክሬን ማለት ሩሲያ መፋለም እንችላለን የሚለውን መልእክት አስተላልፈው የሆነች ደግሞ እንግዲህ የሩሲያን ምድር ላይ ዘልቀው ገቡ የሚለው ነገር እኛም ስንሰማው ደንግጠናል እንደሚባለው መላው ዓለም ነው ሲሰማው የደነገጠው ይሄኛውን ጉዳይ አይደለ። የአሜሪካ ባለስልጣናትም ጭምር በዚህኛው ጉዳይ ላይ መረጃው ያላቸው እስከማይመስል ድረስ የሆነ ስሜታቸውን ያጋሩበት መንገድ አለና እንግዲህ ይሄ surprising የሆነ ነገር ሄዶ ሄዶ አሜሪካ ፖለቲካ ላይ ለዩክሬን የሚደረገው የጦር ድጋፍ፣ በተለይ እንደነ ዶናልድ ትራምፕ የመሰሉ መሪዎች አሁን ጦርነቱ ማለት ቢመረጡ ጦርነቱን ሊያስቆሙት ይችላሉ የመሳሰሉት ሀሳቦች እናነሳለን አይደል? አንደኛው ምክንያታቸውም ደግሞ I think ዩክሬኖች እየተሸነፉ የመምጣታቸው ወይም ደግሞ ዩክሬኖች በበርካታ የጦር ግንባሮች ላይ እጅ የመስጠታቸው ጉዳይ ነው። አሁን እንግዲህ game changer ይሆናል አይሆንም ወይም game ጨዋታውን ይለውጠዋል ከሚል sense ሳይሆን የሆነች ግን ዩክሬኖች ለሚያስቡት ወደፊት እንቀጥልበታለን ብለው ለሚያስቡት አይነት አካሄድ የሆነች የጠጠር ያክል የምትወረወር አይነት ሚናን ይጫወትላቸዋል ብዬ አስባለሁኝና ሌላኛውና እንደው አብሮ ሊታሰብ ቢገባ ብዬ የምለው ነገር ደግሞ የሩሲያን ወታደር የእንትን stretch የማድረግ አጋጣሚ ይፈጥርላቸዋል። እንዲያውም አንዳንድ ዘገባዎች እኮ በሺዎች የሚቆጠሩ የሩሲያ ወታደሮች ከሌሎቹ የጦር ግንባሮች ላይ ወደዚህኛው አካባቢ ላይ ለመምጣት እየተገደዱ ነው የሚል አይነት ዘገባዎችን እያየው ነበርና ይሄኛውን ነገር ስትመለከት በነ ጠንካራ በምስራቅ የዩክሬን ግዛት ላይ ጠንካራ ጉዳት እየደረሰባቸው ስለሆነ ዩክሬኖች ከዛ የጦር ግንባር ላይ የሚደርሰውን ጫና ለመቀነስ ሌላ አዲስ የጦር ግንባር ይፈጥሩላቸውና በኩርስክ በኩል የተወሰነ ነገር ለማድረግ የፈለጉ ይመስላል። የድርድር ሀሳብ የሚለውን በተመለከተ ግን I don't buy it። ለምን መሰለህ፣ ለመደራደሪያ ይጠቀሙበት ይችላል የሚለውን ሀሳብ ብዙም እንትን የማልለው አንደኛ እዛ ቦታ ላይ አይቆዩም። አሁን ኩርስክ የተባለ የሚጠራው አካባቢ ላይም ሆነ ቤልጎሮድማ ጭራሽ አልገቡም። በጣም ጠንካራ የሆነ ምላሽ ሰጥተዋቸዋል ወደዛ አካባቢ የመሄድ ፍላጎትን ባሳዩበት ሰዓት ላይ። እና አሁን ኩርስክ ውስጥ ይዘው እስካልቆየ ድረስ ለመደራደሪያነት የምታቀርበው ያንን ኩርስክ እየተባለ የሚጠራውን አካባቢ ይዘኸው ለምሳሌ አሁን ለመጪዎቹ የጦርነት ጊዜያት የሚቀጥሉት ከሆነ ድርድሩ እስከሚመጣበት ጊዜ፣ ድርድሩ መቼ የሚምጣ መቼ ይምጣ የምናውቀው ነገር የለም። ግን ድርድሩ ከአንድ ወር በኋላ የሚመጣ ከሆነ ለምሳሌ ለመጪዎቹ 30 ቀናት ያንን አካባቢ ይዛ የመቆየት ጉዳይ ግዴታ ውስጥ ትገባለች ዩክሬን። ያን የማድረግ አቅም አላት ወይ? እንደኔ መረዳት የላትም ብዬ ነው የማስበው። የዩክሬን ወታደራዊ ኃይል አሁንም በድጋፍ በእርዳታ ነው ነገሮቹን ይህንን ስኬት ማስመዝገብ የቻለው። የእነሱ ድጋፍ ደግሞ እስከ መቼ ድረስ በእንደዚህ ማለት የመደገፍ ሳይሆን ችግር ያለባቸው ወዲያው ወዲያው የሚደረገውን ድጋፍ የመተካካት፣ ለምሳሌ አሜሪካ ውስጥ በፓርላማ በደራሲዎች ምክር ቤት ጸድቆ ምናምን አይደለ፣ ሂደቱ ረዘም ያለ ነውና እስከ መቼ ድረስ እነ ኩርስክን የመሰሉ አካባቢዎችን ዩክሬኖች ተቆጣጥረው ይቆያሉ የሚለው ነገር ላይ ጥያቄ ስላለኝ ይሄኛውን ነገር ለመደራደሪያ እናደርገዋለን ወይም ደግሞ ዩክሬን ማለት ሩሲያን አስገድደን ወደ ድርድር እናመጣለን የሚለውን ሀሳብ ይነሳል። በእርግጥ I understand፣ ግን it's not አሳማኝ ሀሳብ አይመስለኝም። ለመደራደር የሚጠቀሙበት አይመስለኝም።
እኔም እሱ ጥያቄ ያለ ትናንት መግለጫ ስለሰጡ ነው። ዘለንስኪ ተገደውም ቢሆን ፑቲን ለድርድር እንዲመጡ ያደርጋል፣ ሲቀጥል እዛ መቆየት አንችልም አይነት ነገር አለ። ሶስት ዓላማ አለው by the way። ያው ዶንባስ አካባቢ ያለው የሩሲያ ጦር እንኳን ወደኋላ ለማፈግፈግ ቀርቶ ከዛች ቦታ ተጨማሪ መንደሮችን እያስገባ ነው ያለው። ምንም ጥያቄ የለውም። የስትራቴጂ ጉዳይ እንደሆነ ይገባናል። ግን እሳቸው ያሉት እንግዲህ ተገደውም ቢሆን ፑቲን ለድርድር እንዲመጡ የሚያደርግ አካሄድ ነው ብለዋል። ከዛ ደግሞ በዶንባስ ያለውን ኃይል በነዛ ዛፖሪዥያ ያለውን ኃይል በተወሰነ መንገድ የመበተን አይነት ነገር ነው። አብረው ነው የሚበተኑት። የሚያሳዝነው ነገር የዩክሬን ጦር ቅድም ባነሳሁላችሁ ከ2200 ኪሎ ሜትር በላይ አብሮ ይበተናል። የሩሲያ ጦር ደግሞ ያለበት የ space ሙሉ በሙሉ ዩክሬንን ተቆጣጥሯል በምንልበት ደረጃ ሁኔታው እንዳልከው እዛ የመቆየት እድላቸውም እንግዲህ የምናየው ይሆናል ከቀናት በኋላ። በተለያዩ ምክንያቶች ግን እንዲህ አይነት ሀሳቦች ይነሳሉ። ሌላው የ begging diplomacy አይነት ነገር ነው። እኛ እንዲህ ማድረግ እንችላለን፣ ስለዚህ የጦር መሳሪያ ድጋፋችሁን ቀጥሉልን አይነት ትርጉም አለው። ምናልባት አለማየሁ ልትነግረን እንደው የምፈልገው እዛ አካባቢ ብዙ ጊዜ እንደቆየ፣ እንደተማረ፣ በዛ አካባቢ ስነ ጽሁፍም በዩክሬንም በሩሲያም ብዙ ጊዜ እንደቆየ ሰው፣ ብዙ ነገሮችን እንደሚረዳ ሰው ነጻነት ቅድም ያነሳቸው ሀሳቦች አሉ። እዛ አካባቢ ያለውን እንደው ሁኔታዎችን ለመቀየር የሚያስችል፣ በተለይ አሁን አራቱ ግዛቶች የሩሲያ የራሴ ናቸው ብላ የምትወስድበትን አጋጣሚ እንመለከታለን። እና እንደው ለመሆኑ እንደዚህ የሚያስብል ነገር አለ ወይ? የሰው ድንበር ጥሶ ከገቡ በኋላ ህጋዊ ነኝ፣ ክሪሚያ ታሪካዊ የክሪሚያን ሽንተው እነዚህ አራቱን ግዛቶች አይ እንደው እሱን ስለቆየ 2014 ጉዳይ ስለሆነ ብዬ ነው።
ክሪሚያንም ጨምሮ actually።
እነዚህ በአራቱ ግዛቶች ላይ ያለውን ሁኔታ እነ ሉሃንስክ፣ እነ ዶኔትስክ፣ ዛፖሬዥያ፣ ሄርሶን እነሱን በመሳሰሉ ግዛቶች ያለውን ሁኔታ ስንመለከት ያስኬዳል ወይ? ፑቲንስ እንደዚህ ማለታቸው ልክ ነው ወይ? እንደ ከምን አንጻርስ ነው እንደ ታሪካዊ ናቸው የራሳችን ህዝብ የሚል አይነት የፖለቲካ እንትን አለውና ትንሽ ዩክሬን ማናት የሚለውም ነገር ትንሽ ጥያቄ ውስጥ ያስገባ አይነት ነገር ስላለ እዚህ ጋር የተወሰነ ብለህ እንድትለን።
እሺ፣ መጀመሪያ ወደ ኋላም ስንጀምር አሁን በ August ይሄንን ጦር፣ ይህን ውጊያ ወይም ደግሞ ወደ ኩርስክ ዘልቀው ዋና የገቡበት ዋናው ምክንያት አንተ እንዳልከው ትክክለኛው ነገር የባይደንን side ላለው ነገር ውድቀቱን አሳየ የሚለው፣ ትራምፕ እንዳይመረጥባቸው የሚፈልጉት ትልቁ ዋናው ምክንያት ጦርነቱ እንዲቀጥል ይፈልጋሉ። ማንም የሚፈልገው ይሄ የጦር መሳሪያ አምራች የሚባሉት ኩባንያዎች ናቸው። ለእነሱ ከፍተኛ ትርፍ ነው ያለው። አውሮፓውያኖችም የሚያዋጡት የሚከፍሉት ለአሜሪካኖች ነው። ከውስጣቸው የሚያገኙት ብዙ አይደለም። አሜሪካንም ብትሆን እነዛን ሚግ ማነው F-16ቶቹ ነው የሰጧት። ከዴንማርክ፣ ከኔዘርላንድ ምናምን ተውጣቶ ነው። አሁንም ስፔንም ቁጭ ብድግ እያለች ነው እንጂ ቀጥታ ከአሜሪካን አይደለም።
ስፔን ከዛ ከአሜሪካ ይገዛሉ ለመተካት።
ስለዚህ አሜሪካኖቹ የራሳቸውን resource አይደሉም እያጡ ያሉት፣ ከአውሮፓዎቹ ነው። ምክንያቱም ነገ እናንተን መጥቶ ይወራችኋል የሚለው ነገር ነው የመጣው። እና አሁን ትልቁ ጦርነት እንዲያውም የሚዲያው ነው። Social media ው ላይ ያለው fight ቀላል አይደለም። ምንድነው ወደ ኩርስክ ምን አሳካ ለሚባለው ነገር ትልቁ ነገር ምንድን ነው? እንዲያውም አሁን እየፈለሱ ያሉት ሰዎች ብዙዎቹ ሲጠየቁ በሩሲያንኛ አልነበረም የሚናገሩት፣ በዩክሬንኛ ነው። እና ኩርስክ ላይ ያሉት ሰዎች ነዋሪነታቸው ሩሲያ ውስጥ ይሁን እንጂ ቋንቋውን የሚናገሩት ዩክሬንኛ ነው። ብዙዎቹ አረጋውያን የሚናገሩት በዩክሬንኛ ነው። አለ እንግሊዝ ሩስኪኛ በመሀል ይቀላቅላሉ፣ ግን ነባር ናቸው ማለት የቆዩ ናቸው። ወጣቶቹ እንትን ብለዋል። ግን እዛው ላይ የነበረው ምንድን ነው? እዛ አካባቢ ያለውን ነዋሪ ከቦ መያዝ ነበር ዋናው የሩሲያ የዩክሬን ጦር ዓላማ። እነሱን ከያዙ በኋላ መደራደር ይችላሉ ነው። ስለዚህ ልክ ሱዢ አካባቢ ያለውንና ኩርስክ ከመድረሳቸው፣ እንግዲህ እነሱ ጦርነቱን የጀመሩት 108 ኪሎ ሜትር ላይ ነው። ኩርስክ ለመድረስ 108 ኪሎ ሜትር ሲቀራቸው ነው fight ኡን የጀመሩት። እና በዛን ሰዓት ላይ የነሱ የነበራቸው ሀሳብ ሩሲያውያን ወይም ጀነራሎቹ political system ሊሆን ይችላል፣ ግን ምንድን ነበር ያኔ ያልተዘጋጁበት ስለነበረ በማወቅም ይሁን ባለማወቅ ብቻ ነዋሪውን ማዳን ብቻውን ትልቅ ድል ሆኗል አሁን። ምክንያቱም አሁን ሲሄዱ ያገኙት ባዶ መንደር ነው። በተባራሪ ጥይት ወይም ደግሞ በሚሳኤል የመቱት አንዳንድ መኖሪያ ቦታዎች ላይ ከ150 ከ200 ሰዎች በላይ ሞተዋል። ግን እነሱ ከሩቅ በተተኮሰ መሳሪያና በፈንጂ ነው ይሄ እንትን ሊል የቻለው። ሁለተኛ እንደገና ደግሞ የአየር ኃይል የበላይነት አሁን የላቸውም በቦታው ላይ፣ በምድር ነው አሁን እየተዋጉ ያሉት እና በድሮን ነው እየተዋጉ ያሉት። ያ በመሆኑ ነዋሪዎቹን ማሳደድ ስለቻሉ ነገር ግን የዓላማቸው ዋና ማብቂያ ስላልሆነ መሸነፋቸውን ነው እዚህ ጋር የምታውቀው። ሩቅ አይቆዩም። ምክንያቱም ክረምት ከሆነ በተለይ ለመንገድ በጣም አስቸጋሪ ነው። ክረምት ሲሆን አንድ መንገድ ነው ያለ። ምክንያቱም የናፖሊዮን ጦርም እኮ ሩሲያን እኮ ማሸነፍ ይችል ነበር። ግን ሩሲያ ናፖሊዮንን የገታው የሩሲያ በረዶ ነው እንጂ የሩሲያ ሰራዊት አልነበረም በወቅቱ ነው የሚባለው። ስለዚህ ቀደም ብሎም
ሂትለርም እንደዛ ነው።
ብዙዎቹን እንትን ይሄዱባቸው ማለት ነው። እና በአሁን ሰዓት ገተው ሊይዟቸው የቻሉበት ዋናው ምክንያት እነዚህን ሰዎች ከቦታው ማንቀሳቀስ ስለነበረባቸውና ስለተሳካላቸው ነው። አሁን ይሄ ሰዎችን ከቦታው ላይ አንስቶ ወደ ሲምፍሮፖል ወይም ደግሞ ደቡባዊ ወደ ሆነው የሩሲያ ግዛት ለመውሰድም ትልቁ የፈለጉበት እንትናን ቤልጎረድንም ጨምሮ ማለት ነው። ምክንያቱም ቤልጎረድ አሁን ተጋላጭ ሆነች። ሀርከፍን ነው መያዝ የፈለጉት። በነገራችን ላይ ሀርከፍ ከተማን ወይም ደግሞ የሃርከፍ ግዛት የምትለው ከ75 ከ70% አካባቢ ሩሲያውያን ናቸው ያሉት። ሩሲያኛ ቋንቋ ነው የሚነገረው። ወደ ኋላ ታሪክም ደግሞ መለስም ብለንም ብናይ ራሱ የዩክሬንንም አፈጣጠር እኒ ብንላት አሁን ዩክሬን ያለችበት ደቡባዊ ክፍል ዛፓሮጂ አካባቢ ነው ሀገሯ እንጂ በታሪክ ወደ ኋላ መለስ ብለን ስናይ በ1650ዎቹ በ1680 አካባቢ ቀስ በቀስ በዛን ሰዓት የነበሩት የሩሲያ እንትኖች የትሳር የሚባለው የነገስታቶቹ ወይም የ Russian Empire የሚባሉት እንደ ስጦታ ወንድሞቻችን ናቸው በሚል ነው ለዩክሬኖች፣ ያውም እንደ ወንድም ሌላ ቋንቋ ይናገሩ እንጂ የራሳችን ሰዎች ናቸው በሚል እንደ ስጦታ የሰጧቸው ናቸው በ1650ዎቹ። ከ1939 እስከ 1945 በነበረበት ጊዜ ደግሞ የፖላንድን ግዛት ከጀርመን ወስዶ ወደ 600 ካሬ ኪሎ ሜትር በላይ ስታሊን ነው የሰጣቸው ለፖላንዶች። አሁን ፖላንዶች በታሪክ ምንድን ነው የሚሉት? ሁል ጊዜ የተመለሰ ያስመለስነውን መሬት ነው የሚሉት እንጂ ስታሊን ያስመለሰልንን መሬት ብለው አይሉ። ከጀርመኖች ነው በልክ መጨረሻ ላይ የጦርነቱ ማብቂያ ላይ ሲደራደሩ ለፖላንዶቹ የመለስ ታሪካዊ ስፍራቸው የፖላንዶች ብሎ ለፖላንዶች የሰጣቸው። ያው ምንድን ነው የሚባለው፣ በተረትም አለ፣ ከክፉ ቀን ያወጣ ወዳጅ እንደ ክፉ ይቆጠራል ይባላል። እና ስታሊን 1939 1945 ላይ በስተ ምዕራብ በኩል ያለው ይሄ ክሜልኔትስክ ምናምን የሚባለውን ግዛት ወደ ፖላንድ ጥግ ያለውን ስታሊን ሰጣቸው። ከላይ በኩል ያለውን ደግሞ ከዛፓሮዤ በላይ ያሉት እንትኖች እነ ቸርካስክ ምናምን የሚባሉትን ጠቅላላ ሊፔትስክ ጨምሮ የሰጧቸው የራሻ empire በዛን ሰዓት የነበሩ ነገስታት ናቸው። ክርምን ደግሞ በ1954 ላይ ክሩሾፍ ከማንም ጋር ሳይመካከር በአንድ ቀን ምሽት በአንድ ቀን እራት ነው ክርምን አሳልፎ ለዩክሬን የሰጣቸው እንጂ በታሪክም በምንም ነገር ክርም የሩሲያ ነው የነበረችው።
ክሪም ማለት ክሪሚያ የምንለው ማለት ነው።
ክርም ነው የምትባለው። ክርም በዛን ዘመን ማለት በ1761 አካባቢ መሰለኝ ከ Ottoman Empire ከቱርኮች ጋር በሚጋጩ ጊዜ በብዛት ታታሮች ናቸው የሚኖሩበትና ክርምን ሙስሊሞችም ስለሆኑ የሙስሊሞቹ እንትን እንዲዘግ እንትን እንዲል ግን ሩሲያ በ neutral ነት ክርስቲያን እንዳትሆን ያች ሀገር ክርም በሚል ብቻ በመደራደር በዛን ሰዓት በእርግጥ ተሸንፈዋል ቱርኮቹ፣ ግን politically ግን ይናገሩ የነበሩት ያን ጊዜ ነው። እና በ1760ዎቹ ራሱ ብዙ ደም ፈሶ የክርምን ግዛት ከ Ottoman Empire ያስለቀቀው የሩሲያ empire ነው በዛን ሰዓት። እና በምንም parameter ክርም የዩክሬን ናት ብለህ ልትል የምችለው ያ ፕሬዚዳንት በዛን ሰዓት ስለሰጠ እንጂ የሉዓላዊነት ጉዳዩን እዚህ ውስጥ አይመለከተውም። እና ግን የሰጠህን ነገር መልሰህ አትቀበልም በሚባለው መርህ መሰረት ብቻ ነው ያው የዩክሬን ግዛት ብለን የምንለው እንጂ ክርም ሲጀመርም ሲጨረስም ይሄ ነው ታሪኩ።
አዳዲሶቹ ግዛቶች
አሁን ዶኔትስክ ላይ አሁን በምትሄድ ሰዓት ገና ወደ industrialization በሚሄዱ ሰዓት coal mine ይገኝ ነበር እና ያን የ coal mine የድንጋይ ከሰልን ሊያመርቱ የነበሩ በዛን ዘመን አብዛኛዎቹ በ1930ዎቹ መጨረሻ ላይ የጀርመን ጦር ወይም የሁለተኛው ዓለም ጦርነት ከመጀመሩ በፊት ብዙዎቹ ዩክሬናውያን በስተምዕራብ የሚገኙት ምዕራብ ዩክሬናውያን የሚባሉት በአጠቃላይ ወይም ደግሞ በስቴፈን ባንዴራ የሚመራ፣ ስቴፈን ባንዴራ የሚባል ጀግና ነበራቸው። ልክ እንደነ ዘርዓይ ደረስ ብለን እንደምንላቸው ማለት ነው። እና የባንዴራ ሰዎች የነበሩት ሰዎች በዛን ሰዓት ላይ ባንዳ ሆነው ከጀርመን መንግስት ጋር ሆነው ለ28 ሚሊዮኑ የሩሲያ ሕዝብ እልቂት ምክንያት የሆነው እና ባንዴራ ነው የነበሩት። እና በዛን ሰዓት መጥተው almost ጦርነቱ ሲያልቅ 1945 ላይ ብዙዎቹ በእስር ተግዘው ሲኖሩ ልክ ከስታሊን ሞት በኋላ የክሩሾፍ የኒኪታ ሰርጌቪች ክሩሾፍ መንግስት ምህረት ያደርግላቸውና ይወጣል። የነዛ recessive ኦች ናቸው። አሁን የነሱ ርዝራዦች ናቸው። አሁን በዚህ በ neo-fascist መርህ ውስጥ ኖረው ከምዕራባውያኑ ጋር ተቀላቅለው ሩሲያን ወደዚህ ለማምጣት ወደ እልቂት ውስጥ እየከተቷት ያሉት አጋጣሚው ይሄ ነው ዋናው ነገር። ግን ወጣም ወረደም ግን የእንግሊዝ ለምን ታሪካዊ ጠላት ሆነች የሚለው ነገር ብዙዎቹን ሩሲያውያን በስነ ጽሁፍም ደረጃም ብለህም ብታየው ብዙዎቹን የሚያሳስብ ነው። ለምንድን ነው ከዚህ ተነስተው ይባል። አንድ ነገር አለ ብቻ፣ በ1920ዎቹ ውስጥ ልክ ሌኒን እንደሞተ ገንዘብ በጣም ያጥራቸው ነበረ ሩሲያውያን እና ስታሊን ኮማንዶ ሰዶ ከመሀል ከተማቸው ከ central ባንካቸው ብዙ ወርቅና ፓውንድ ዘርፎ ሄዷል የሚባል እውነተኛ ነገር አለ። Documentary ፊልምም የተሰራበት ነው። እና በቃ ከዛን ጊዜ ጀምሮ ያለው ነገር እንግሊዞች በቃ ርህራሄ የላቸውም ለሩሲያውያን። ስለዚህም ነው ሩሲያንም የከዷትም ጄኔራሎችም ሆኑ ወይም ደግሞ የስለላ መኮንኖችም የሚባሉትም ዘለው ወደ እንግሊዝ ሀገር ሄደው መጠለል የሚፈልጉት። እና እንግሊዝንም ደግሞ ሰርጎ በመግባትና እንግሊዝ ውስጥ ድረስ አልፎ ደግሞ የሩሲያን ጠላት ማጥቃት ደግሞ ለሩሲያ ብሪታንያ ቀላል ነች። አሜሪካን ሄደው ከሚያጠቁት ወይም ደግሞ ጀርመን ሄደው ከሚያጠቁት እንግሊዝን ሄደው ማጥቃት ይችላሉ። እና ይሄ ነገራቸው ነው እጅግ ከፍተኛ ነው። ፖላንድ ግን የበለጠ ደግሞ የሚያሳዝነውና የሚያሳፍረው ነገር በአብዛኛው በሩሲያውያን እርዳታ ብዙ ነገር አግኝተዋል። Even ይሄ coal mining ኣቸው፣ industrialization ኣቸው እዚህ ደረጃ እንዲደርስ በሶቪየት ህብረት ጊዜ በነበረው ብዙን ነገር ከዛ ያመጡ፣ ሩሲያ ዶሮ ማምረት እየቻለች፣ ሩሲያ የከብት ስጋ ማምረት እየቻለች ከፖላንድ በትዕዛዝ ይመጣ ነበር፣ የግድ ይገዛ እየተባለ ማለት ነው። ይህን ያህል ፍቅር ነው የነበራቸው፣ ይህን ያህል ለጋስነት ነው የነበራቸው። እና አንዳንድ ጊዜ ሩሲያን አንዳንዴ እንደ ሀገር ሳይሆን እንደ አንድ ደግ ሰው አድርጌ ሁሉ የምቆጥርበት ጊዜ አለ። እና ብዙውን ጊዜ በቸልተኝነታቸው ነው የሚጎዱት። ገባ?
Yeah፣ እኔ ማብራሪያ እንድትሰጥበትም ጭምር ነው። ማለት አሁን ክራይሚያን ያው ቅድም አንተ በዛው ቋንቋ ምንድን ነው የሚባለው?
ክሪም።
ክሪም፣ እነ ዛፖሮዥያ በምስራቅ የዩክሬን በኩል ላይ አሉ የምንላቸው ግዛቶች የመሳሰሉትን በተመለከተ የኔን መረዳት ልንገርህ። ለምሳሌ historically ወደኋላ መለስ ብለን በታሪክ ያለውን ሁኔታ የምንመለከት ከሆነ እርግጥ ነው ለምሳሌ ኬቭ የምትባለው ከተማ mother of Russian cities አይደል? የሩሲያ ከተሞች
ማላያ ሩስ ትባላለች። ትንሿ ሩሲያ።
Exactly። አሁን እንግዲህ ኬቭ የምንላት እቺ ከተማ ነች። የሩሲያ ማለት የዩክሬን ርዕሰ መዲና የሆነችው እቺ ከተማ እንግዲህ ትንሿ ሩሲያ የምትባል፣ የሩሲያ ከተሞች እናት የምትባል፣ እንደዚህ አይነት ታሪካዊ background ያላት፣ እሷን ጨምሮ ደግሞ ክራይሚያን ብንለው በምስራቅ የዩክሬን አካባቢ ላይ ያሉ ግዛቶችንም ቅድም አንተ በደንብ እንደሄድክበት ታሪካዊ የሩሲያ ግዛት ሊሆኑ ይችላሉ። ምክንያቱም የሩሲያ እንደ empire በነበሩበት ሰዓት በተለይ እየጨመሩ ግዛታቸው እየሰፋ እያነሰም የመጣበት አጋጣሚ ስለነበረ ማለት ነው በታሪኩ ላይ። ይሄኛውን ነገር ከምን ጋር አገናኝቼ እመለከተዋለሁ? ለምሳሌ ኢትዮጵያ የምትባለው ሀገር ኤርትራ የምትባለው ግዛት በአንድ የታሪክ አጋጣሚ ላይ የግዛቷ አካል ነበረች። ምጽዋ የኢትዮጵያ ነበር በአንድ የታሪክ አጋጣሚ ላይ። ይሄ ታሪክ ግን 1985 ላይ ተደመደመ። ይሄ ታሪክ ግን ኤርትራ ብለን የምንላት ግዛት የኢትዮጵያ ክፍል አይደለችም የሚለው ድምዳሜ ላይ እዛ ጊዜ በ1985 ላይ ደረስን። ኤርትራ ነፃነቷን ስታውጅ በምንለው ቋንቋ ነፃነት ከሆነ የሩሲያና የዩክሬን
ነፃነትም ስለሆነ ያሳስባል።
የሩሲያና የዩክሬንም ጉዳይ 1991 እንደ አውሮፓውያኑ አቆጣጠር ላይ ዩክሬን እንግዲህ ከሶቪየት ህብረት መፈራረስ ጋር ተያይዞ ሉዓላዊ ግዛት ተብላ ይሄ territory ዋ define በሚደረግበት ሰዓት ላይ እውቅና በመስጠት ረገድ ሶስተኛው ሀገር ነች አይደለ? ሩሲያ ለዩክሬን እውቅና በመስጠት ረገድ ሶስተኛዋ ሀገር ነች። ያኔ ይሄ የምንላቸው ታሪካዊ ባለቤትነቶች፣ ይሄ የምንላቸው ክሪሚያንም ብንላት እነ ኪየቭን ጨምሮ ምስራቃዊ ዩክሬን ግዛት ላይ ያሉ አካባቢዎችም እነዛ አይነት እሳቤዎች ያኔ ተደምድመዋል የሚል አመለካከት አለኝ። ስለዚህ አሁን በየትኛውም አካባቢ ላይ የሩሲያ ቋንቋ ተናጋሪ ህዝብ ኪየቭ ውስጥም ሊኖር ይችላል። አይደለም በነ ሄርሶን በምንላቸው አካባቢዎች ላይ፣ በነ ክራይሚያ ላይ ቀርቶ በየትኛውም የዩክሬን ክፍል ላይ ሊኖር ይችላል። ቅድም ኩርስክ እየተባለ የሚጠራው ላይ እንዲያውም እየገረመኝ ነበር ስታነሳው የዩክሬን ቋንቋ ተናጋሪዎች አሉ ስንል እንደነበረው ማለት ነው። ስለዚህ የዩክሬን ቋንቋ ተናጋሪዎች እዛ ስላሉ ግን አይደለም ዩክሬኖች እዛ አካባቢ ላይ የገቡት። የሩሲያ ግን እንደ ምክንያት ብዙ ጊዜ የሚያደርጉት የሩሲያ ቋንቋ ተናጋሪዎች አሉ። ለምሳሌ ማልዶቫ ውስጥ አለች አይደለ? በራሳቸው ገንዘብ ትራንስልቬኒያ እየተባለች የምትጠራ ቀድሞ የሩሲያ ሰዎች ሄደው የሰፈሩባት ስፍራ አለች ማልዶቫ ላይ፣ ራሷ እንደ independent የምታይና እንዲያውም አንዳንዴ ቭላዲሚር ፑቲን ኦዴሳን ይዞ እነዛን አካባቢ የመጠቅለል ሀሳብ አለውም እየተባለ ያው የእሱን ተስፋፊነት የሚገልጹ ሰዎች እንደ ትንታኔ ያቀርቡበታል። እንደኔ የግዛት ማስመለስ በሚልና አሁንም እንግዲህ ይህንን አይነት ታሪካዊ ባለቤትነት አለው የምንል ከሆነ በእርግጥም እያከናወነ ያለው የግዛት ማስመለስ ነው።
ግዛት ማስመለስ በሚል
ስለዚህ የሉዓላዊነት የሀገርን ሉዓላዊነት ጉዳይም ጥያቄ አስገብቷል የሚለው ነገር ላይ እንዴት ልንለያይ እንችላለን የሚል ሀሳብ ስላለኝ ነው። ኢትዮጵያ ለምሳሌ ሄዳ ኤርትራን ድሮ የኔ ስለነበረች ወይም ምጽዋ የኔ ስለነበረ ብለን እንጠቅልል ብንል ሉዓላዊነትን እንደምንደፍረው ሁሉ የሩሲያ አሁን ድሮ የኔ ስለነበሩ እነ ክሪሚያ የኔ ስለነበሩ ብላ በጉልበት ለእኔ እንዴት መሰል እነዚህን አካባቢዎች የምትይዝበት ምክንያት ሩሲያ ግዛቷን ከማስመለስ አኳያ ከሆነ እንዲያውም እንትኑን ያሳንስብኛል። More of strategically በጥቁር ባህር አካባቢ ላይ እነ ክሪሚያን secure የማድረጓ ፍላጎት ይበልጥ ህልውናዋን የማስጠበቅ ጉዳይ ስለሚሆን አድርጌ ነው የምመለከተውና የኔ ሁሌም በዚህ ጉዳይ ላይ እንከራከራለን፣ እናወራለን።
ሰው ለቤቱ አጥር የሚሰራው ሌባ እንዳይገባ፣ ውሻ እንዳይገባ ነው አይደለም? እና ደግሞ አይጥም እባብም ደግሞ እንዳይገባ ከመሬቱ ጋር አጣብቆ ይሰራዋል። ስለዚህ አሁን ለሩሲያ ትልቁ ስጋት ኩርስክ ደረሱ ማለት 400 ኪሎ ሜትር ነው። ስለዚህ 400 ኪሎ ሜትር ድረስ ሄዶ ሊወነጨፍ የሚችል ደግሞ ሮኬት already ሩሲያ ማነች አሜሪካን እንግሊዝም ለዩክሬን ሰጥታለች። ግን የሚጠባበቁት የአሜሪካንን ፈቃድና ትዕዛዝ ብቻ ነው። አሁን ደህንነትን ለማረጋገጥ ዋናው ትልቁ ነገር አጥርህን ማስፋት ነው አይደለም? ወይም ደግሞ ካለህበት ከድንበርህ አርቀህ ጠላትን ከድንበርህ ካራከው ህዝብህ በሰላም በደስታ ይኖራል። ያለበለዚያ ያ መንግስት የሚባለውን ነገር አይፈልጉትም። ያን ወደ አሳዳጁ ተሳዳጅ የነበረው ህዝብ ከአሳዳጁ ጋር ሆኖ በሰላም መኖር ይጀምራል ማለት ነው። ወይም ደግሞ መገዛት ያለባት የምዕራባውያን ይሄ ወንድ ለወንድ ጋብቻ ምናምን የሚባለውን ምናምን ሁሉን ብቻ ተመሳሳይ የሆነ ይሄ ከስነ ምግባር ውጭ ወይም ደግሞ የሃይማኖት ስርዓትን ምንም የማይደግፈው አይነትን ሁሉ ባህሎችን ማካሄድ ትጀምራለህ። ያ ለሩሲያ ደግሞ በተለይም ለሩሲያ የኦርቶዶክስ እምነት ትልቅ ውድቀት ነው። ሞትን ይመርጣሉ እንደዛ ከመሆን ማለት ነው። ካላቸው የእምነት ጥንካሬ አንጻር ስታየው ማለት ነው። ለእምነታቸው ሟች ናቸው። ካላቸው ገንዘብ ላይ የሚከፍሉትን አስራትና ለቤተክርስቲያን ያላቸው ወይም በቤተክርስቲያን አባቶች ምክር የሚያገኙትን ወይም ደግሞ በቤተክርስቲያን አባቶች ጣልቃ በሚገቡበት ጉዳይ ላይ ሁሉ የሩሲያ የፖለቲካ ውሳኔ ሁሉ ይቀለበሳል። ብዙውን ጊዜ ይሄ ሶሪያ ላይም ሁሉ ራሱ የተደረገ ነው። ወይ ሌላ ጊዜ እናወራበት ይሆናል የሶሪያን ጉዳይ እንጂ ደህንነታቸውን እናረጋግጣለን ተብለው የተባሉት በ90 ላይ ነበር። ልክ የሶቪየት ህብረት መፈራረስ ሲባል ያን ጊዜ conspiracy ም ይሁን ወይም ደግሞ በየዋህነት ይሁን ማነው ጎርባቾቭ ከአሜሪካኖች ጋር በነበረው በጣም አቀራረብ የተነሳ የሶቪየት ህብረትን እንድትፈራረስ ማድረግ ችለዋል በዛን ሰዓት አሜሪካኖች። እና ያን ሰዓት ላይ ይህ ነገር ሲፈጸም ሩሲያ አዘቅት ውስጥ ነው የገባችው። ህዝቧን መቀለብ የማትችልበት ጊዜ ነው። እንኳን አይደለም ስለ ድንበር ማስመለስ ስለ ግዛት ማስመለስ ሳይሆን ስለ existence ነው ያኔ። ምክንያቱም የቀይ መስቀል ነው ረድቷቸው በዛን ሰዓት survive ማድረግ የቻሉት። እና ያን ሰዓት ከእንግሊዝ በቀር አሁንም እንግሊዞችም አሁንም እጃቸው ያን ያልተዘረጋም፣ አሜሪካኖች ነበሩ የዩኤስኤድ ስንዴ ያመጡ የነበረው። ያችን የምታክል ሀገር ማለት ነው ማምረት እየቻለች ከ900 ቢሊዮን ዶላር ያላነሰ የስጋ ምርት ከጦርነቱ ከ2014 በፊት ወደ ሩሲያ ይገባ ነበር። ግን ሩሲያ ግን የስጋ ማምረትን ነገር አቁማ በአሜሪካኖች ላይ ጥገኛ የሆነችበት አብሮ በመኖር እንዲያውም ይሄ እኮ 2022 ነው አይደለም ጦርነቱ የተጀመረው 2022 ላይ። 2022 እንትን ከማለቱ በፊት እኮ እኛን ወደ ጦርነቱ ከመግባታቸው በፊት አሜሪካኖችን ጠላቶቻችን ብሎ እኮ አንድም ቦታ ላይ ቭላዲሚር ፑቲን ሲናገር ሰምተው አታውቅም። Partners ነው የሚለው፣ አጋሮቻችን ነው የሚላቸው እንጂ አንድም ቀን ጠላቶቻችን አይደለም የሚለው። አሁን ነው ምን ያህል እየወጓቸው መሆኑን እየተረዱ ሲመጡ ጠላቶቻችን ወደሚል የመጣ፣ ያውም አፋቸውንም ሞልተውም አይደለም። ባለፈው ጊዜም ጆ ባይደን "He's a butcher" ብሎ ሲሰድባቸው የልጅነታችን አንድ አባባል አለ ብለው ተናገረ እንትና ቭላዲሚር ፑቲን። ቭላዲሚር ፑቲን የተናገረው ምንድን ነበረ? በልጅነታችን ራሱን ምንድን ነው ሰው ረጋሚ ራሱን ደርጋሚ እንደማለት ነው። እኚህ ሰውዬ አእምሯቸው ደህና ቢሆን፣ ጤነኛ ቢሆኑ ኖሮ እንደዚህ ብለው ባልሰደቡኝ ነበረ። ስለዚህ እግዚአብሔር ይቅር ይበላቸው፣ እግዚአብሔር ጤናውን ይስጣቸው። እኔ ይህን ስነግራቸው ግን እያሾፍኩ አይደለም፣ ከልቤ የመነጨ ነው ይህን የምናገረው እስከ ማለት ደረጃ ደርሰዋል። እና ይሄ ጨዋነት በተሞላበት ሁኔታ ይካሄድ የነበረ ፖለቲካ ተለውጦ ራስን ማስደፈር ወይም ደግሞ የሩሲያን ማንነት ማናጋት ወደሚል ስለደረሰ ብቻ ነው።
Maybe የጦርነቱን cause የካቲት ላይ 2022 በፈረንጆቹ አቆጣጠር ሲጀመር ያው የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን የመቀላቀል አባዜ ሲያነሱ፣ ያው ዘለንስኪ እንደሚታወቁት ወደ አውሮፓ ትንሽ ያዘነበለ የፖለቲካ አካሄድ ስላላቸው ስጋት ነው በሚል አይነት ነው ፑቲን የጀመሩት። ነገር ግን ነጽ ያነሳው ጥያቄ ያው ብዙ ጊዜ እንትን መልሶ እዛው ራሱን ጥያቄ ውስጥ የሚከት ስለሆነ በምንም calculation በ UN ድንበር የተካለለን ነገር እዛ አልፎ መሄድ እንደ ጥሰት፣ እንደ ወረራ ነው። ልክ አሁን ዩክሬን ኩርስክ ላይ ያደረገችው እንደሚባለው አይነት ትርጓሜ ይሰጠዋል። Everything ያው በ quotation ውስጥ አድርገን ነው የምንወያየው።
የእስራኤልና የፍልስጤምንም ሁኔታ እኮ እንደዚሁ እያረክ ልታየው ትችላለህ። መፍረድ የሚያቅትህ ሁሉ
ብዙ ዓለም ላይ ብዙ ድንበሮች እኮ ተካለው አላለቁም አይነት ነገር ነው። ትንሽ የሚያስቸግረው ሩሲያ ላይ ሲሆን፣ አሜሪካ ላይ ሲሆን፣ እነ ቻይና እንዲህ እንዲህ አይነት ነገሮች ለየሀገራት የራሱን የሆነ double standard አይነት የፖለቲካ አካሄድ ወይም ደግሞ principle ስለሚከተል ብቻ ነው ብዙ ጥያቄ ሊያስነሳ የሚችለው። እንዳልከው ግን አለማየሁ ከድንበር ማራቅ የሚለው ግን ከድንበር ስታርቅ ደግሞ በመንግስታቱ ድርጅት principle መርህ እንደሚገዛ ሀገር መሆን አለበት የሚለው ነው። ግን cause ኡን የኔቶን መቀላቀል የሚል ነገር አለውና ከ security አንጻር ይታያል። ዞሮ ዞሮ ግን አንድ አይነት ህዝብ፣ አንድ አይነት የእምነት
እዛ ይቅርታ ግን security ማነው ኔቶን መቀላቀል ማለት ምን ማለት ነው? ኔቶን ተቀላቀልክ እኮ ማለት እኮ ድንበርህ ላይ እዛችው ቤልጎረድ ጫፍ ላይ እንትኗ ነች የምትተከለው እኮ፣ ሚሳኤሉ ነው። በ19 ሴኮንድ ውስጥ የክሬምሊንን ልታፈነዳ ትችላለህ። ይሄ ነው ትልቁ core issue።
ይሄኛው ለዚህም ነው የኔቶ የሚለው ጉዳይ ትንሽ ሁላችንም ኔቶን መቀላቀል ማለት 33 ሀገር ከዩክሬን ከተቀላቀለች ማለት ነው ሩሲያ ላይ ጦር ያዘምታል የሚለው concept ለፑቲን ትክክለኛ ስጋትም ቀይ መስመርም ሊሆን ይችላል በሚለው ነው። ምናልባት ቅድም እነ ፖላንድ በታሪክም አንስታችኋል አለማየሁ፣ ከዚህ በፊትም ነጻነትና እኔ በስፋት አውርተናል። ብዙ የአውሮፓ ሀገራት አሰላለፋቸውን እየለዩ መጥተዋል እና ሁለታችሁም አጠር አጠር አድርጋችሁ እንድትነግሩኝ የምፈልገው አሰላለፉ አሁን በዚህ ጦርነት አሁን ኩርስክ ከገባች በኋላ ዩክሬን ሩሲያ ሁለታችሁም ትንሽ ብታረጋጉት ነው የሚሻለው አይነት ነገር ነው ፑቲን ማናቸው ሺጂንፒንግ ያሉት የቻይናው ፕሬዚዳንት ወይም ቻይና። ይሄ ማለት ስለዚህ ጦርነቱ ላይ ያን ያህል ለውጥ እንደማይመጣ ከፑቲን ጋር እስከሰሩ ድረስ የሚያመላክት ነገር አለው ማለት ነው። እነ ቤላሩስ፣ እነ ቻይና፣ ያው ሰሜን ኮሪያ፣ ኢራን የሚባሉት እዛው አካባቢ የአውሮፓ ህብረት አባልና የኔቶ አባል የሆኑትም ማናቸው እነ ሃንጋሪ የእነሱን አቋም ወደ እነ ፑቲን የመሆኑ ነገር እርግጠኛ የመሆን ነገር አለ እነ ሶሪያን ጨምሮ። ከዛም ባሻገር ደግሞ መሀል ላይ አስቸጋሪ የፖለቲካ አካሄድ ወይንም ደግሞ ግራ ቀኙን የሚመለከቱ እንደነ ህንድ፣ ቱርክ የመሳሰሉ ሀገራትም እነ አረብ ኤሚሬቶች እነ ሳውዲ ጭምር አረቡ አካባቢ ያሉ ሀገራት Middle East ም እንደዚህ አይነት ኃይል አለና ከዚህ በፊት የነበረው ከሶቪየት ከ1991 በኋላ ከሶቪየት መፍረስ በኋላ ምንም ግልጽ ነው አሜሪካ የምትመራው ዓለም እስከሆነ ድረስ ብዙ ኃይላት ወደ አሜሪካ ጎራ ወይም ደግሞ ወደ western ኡ ነበረ። አሁን ግን እንደዚህ የመከፈል አይነት ነገር አለውና ግራ የተጋባ አሰላለፍ ያላቸው አሉ። ግልጽ ደግሞ አቋማቸውን ያሳዩ እንደነ ቤላሩስ ያሉ ኃይላት አሉ። እንደ አሰላለፉን ትንሽ የዓለም የፖለቲካ ስርዓት ወይም ደግሞ system ኡ order ምናምን የሚባለው ነገር እየመጣ ያለበት ሁኔታ ነገሮችን እንደ ሪያክተር የሚያገለግሉት እንደነ ፑቲን ወይም እንደነ ሩሲያ ያሉ ኃይላት ናቸውና እስኪ እዚህ ጦርነት ላይ ያለውን አሰላለፍ አጠር አጠር አድርጋችሁ ነጽ እስኪ።
እኔ እንዴት መሰለ፣ ለምሳሌ ሁሉም የሚንጠለጠለው ወይም depend የሚያደርገው ሩሲያ በምታስመዘግበው ድል ላይ ነው። ሩሲያ አሁን በመጪዎቹ ጊዜያትም አሁን ከኩርስክ በተጨማሪ ሌሎች ግዛቶቿንም lose እያደረገች ወይም እያጣች የምትሄድ ከሆነ እነዚህኞቹ ሀገራት፣ አሁን የዘረዘርናቸው ሀገራት በቃ ወዶም ሳይሆን ተገዶ ከሩሲያ ጀርባ ይሸሻሉ። ምክንያቱም ዓለም ሀገራት ከአሸናፊዎች ጋር ስለሚሰለፉና እንደዚህ አይነት ሁኔታ ይፈጠራል የሚል አመለካከት የለኝም። ለምሳሌ ባለፈውም ፕሪጎዥን የሚባለው ሰውዬ 200 ኪሎ ሜትር እኮ እስኪሄድ ድረስ ፑቲን ጸጥ ብሎ ነበር። ከዛ በኋላ ነው አይደለ የያዟቸውና እንግዲህ ሰውየውም ላይ ከጊዜ በኋላ እርምጃ የተወሰደው። አሁን ገና ስንት 30 40 ኪሎ ሜትር እያልን ነው እያወራን ያለ ነው። እና ማለት ለምን ዘገየ የሚለው የፑቲን አስተዳደር ራሱ ያኔ ፕሪጎዥን 200 ኪሎ ሜትር እስኪመጣ ድረስ ጠብቆ ስለነበረ ምላሽ አልሰጠም ማለት አይደለም። 12 ቀን ቢቆዩም እንኳን በእነዚህ 12 ቀናት ውስጥ ለምን ጠራርጎ አላስወጣቸውም የሚለውን ነገር በተመለከተ ፈጣን የሆነ እርምጃ በመውሰድ ረገድ ብዙ የእዝ ሰንሰለት አለው መሰለኝ። More አለማየሁ ልትሄድበት ይችላል። ይሄ በአንድ ጊዜ ትዕዛዝ አስተላልፈህ ነገሮች በቃ ቅብልብል ብለው እንትን የሚል አይነት አይደለም የሩሲያ ወታደራዊ አደረጃጀት። እና even አሁን counter terrorism አይደለም የሚሉት፣ ሽብርተኝነትን መዋጋት። እንደዛ ከሆነ የ counter terrorism የ interior ሚኒስተሩ ጋር ተገናኝቶ ሌላ ራሱን የቻለ office አለ መሰለኝ፣ command ኡን ራሱ የሚመራ ከሽብርተኝነት ጋር ተገናኝቶ፣ ወታደራዊ ምላሽ ከሆነ ወታደራዊ ምላሽ የሚሰጥ ቅድም ስታነሳ የነበረው ጀነራል እንደዚህ እንደዚህ አለና አሁን ሩሲያ በምታስመዘግበው ስኬት ላይ በመጪዎቹ ጊዜ አሁን እነ ቻይና የመሰሉ ሀገራት በተቻለ መጠን neutral መስለው ለመታየት ነው የሚሞክሩት። Still ለምን መሰለህ፣ ከሩሲያ ጋር የጦር መሳሪያ ድጋፍ ማድረጋቸውን በተመለከተ ይህ ነው የተባለ የተረጋገጠ ነገር ባይኖርም እንኳን ያው ለጦር መሳሪያ ግብአትነት ሊያገለግሉ የሚችሉ ድጋፎችን አይደለ ያደርጉላቸዋል እየተባለ የሚገለጹት እነ ቻይና። አሁን ላይ ባለው ሁኔታም እንግዲህ ሁለታችሁን ብታረጋጉት ይቻላል የሚለው አይነት መልእክት ዝም ብለህ ስትመለከት የጦርነቱን መጪ ሁኔታ መመልከት የፈለጉ ይመስላል። ምንድን ነው ውጤቱ? አሁን ኩርስክ ላይ ሩሲያዎች ማለት ዩክሬኖች መግባታቸው ጉዳይ ወይም ዜና ውጤቱ ምንድን ነው? በነገሮች በእንደዚሁ አይነት ነባራዊ ሁኔታ ይቀጥላሉ ወይስ አይቀጥሉም የሚለውን ነገር በተመለከተ እሱን መረዳት ከያዝክ በኋላ then ከማን ጋር እንደምትቆም፣ ምክንያቱም ዘለቄታዊ ወዳጅም ሆነ ዘለቄታዊ ጠላት የለም አይደል? በአጋርነት ላይ የነ ቸርችል principle ጥቅም ብቻ ነው።
ጥቅም ብቻ ነው።
በቃ ከተሸናፊ ጋር ለምን ትቆማለህ? ዓለም ላይ አሁን ሩሲያ ምሳሌ ትሸነፋለች ወይ ሌላ ጉዳይ ነው። እንደዛም አይነት ይሆናል ብዬም አላስብም። ግን እንደዚህ አይነት ነባራዊ ሁኔታ ካለ ቻይና ለምን ሌላ አጋር መፈለግ አይሻላትም ወይ? ሌሎች እነ ዩናይትድ አረብ ኤሚሬት፣ እነ ሳውዲ አረቢያ የመሳሰሉትም። So depend የሚያደርገው ሩሲያ የምትባለው ሀገር በምታስመዘግበው ስኬት ላይ ነው። እና ቀድሞ ስንለው የነበረው መልክ ሀገራቱ እነ ሳውዲ አረቢያ፣ እነ ዩናይትድ አረብ ኤሚሬትስ፣ እነ ቱርክ ከነ ሩሲያ ጋር ያላቸውን ግንኙነት በተመለከተ የተቀየረ ነገር የለም። ነባራዊ ሁኔታውን በተመለከተ still ስምምነቶቻቸው እንዳሉ ነው። የጦር መሳሪያ ስምምነቶቻቸው፣ የነዳጅ ስምምነታቸው እንዳለ ነው። እነ ኢራንም ጨምሮ በዚህ ረድፍ ትመለከታቸዋለህ። በዚህ ሁኔታ ላይ ግን ምንድነው ውጤቱ የሚለውን ነገር በተመለከተ አሁን ይሄ ያው እንደምንስማማበት ኩርስክን ዩክሬን የመያዟ ጉዳይ ጨዋታውን ይቀይራል ወይም game changer ይሆናል ብለን አናምንም አይደለ? ስለዚህ ያንን አይነት መረዳት ውስጥ የማንሄድ ከሆነ እነዚህ ሀገራት ቀድሞ ከሩሲያ ዘንድ በሩሲያ ጎን አሉ የምንላቸው ሀገራት አጋርነታቸው ይለወጣል የሚል አመለካከት ወይም ከሩሲያ ጋር ያላቸው ስምምነት ይለወጣል የሚል ነገር አይኖርም። ነገር ግን የሩሲያ ወታደራዊ ኃይል እንግዲህ ከዚህም በላይ ብዙ ኪሳራዎችን እያስተናገደ የሚሄድ ከሆነ በቃ ሀገራቱ ያን ጊዜ ለሩሲያ የሚያደርጉት ድጋፍ፣ ከሩሲያ ጋር ያላቸው አጋርነት የመሳሰሉት ነገሮችን እያቆሙ ሊሄዱ የሚችልበት አለ። የምዕራቡ ዓለም ሀገራት ያው አሁንም እንዳሉ ናቸው። እነ ሃንጋሪም ጫና ውስጥ ነው የሚገቡት። እነ ሃንጋሪን የመሰሉ ሀገራት በተለይ የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሆነው በሌላ ቋንቋ ደግሞ ለሩሲያ ጋር መስራት የሚለው ነገር ወትሮም ያስጨንቃቸው ነበር። አሁን ደግሞ እንደዛ አይነት ነባራዊ ሁኔታ ሊያመጣ የሚችል ተጨባጭ ነገር እየታየ ነው። እሱ ከበድ ያለ ጫና የሚያስገባቸው ሀገራት ናቸው እነ ሃንጋሪን የመሰሉ ሀገራት።
ወደ የነፂን ሀሳብ መልስ ልመልስ የፈለግኩት ምንድን ነው፣ እነዚህ ሀገራት ከሀያላን ጋር አሰላለፍ ይኖራል የሚባለው ስጋት የማይኖርበት ዋና ምክንያት ምንድን ነው? አንደኛ ቻይናን ብትሆን ድንበር ነች ለሩሲያ እና ከደን ውጤት ጀምረህ ነዳጅን ይዘህ፣ ኤሌክትሪክን ይዘህ፣ ቴክኖሎጂን ይዘህ በጣም ውስብስብ ባለ መልኩ ህብር የፈጠሩ ሀገራት ናቸው ሁለቱ።
የቻይና ዓለም አቀፍ ገበያ ተደራሽነቱ I think መጀመሪያ አሜሪካ፣ ከዛ አውሮፓ ህብረት፣ ሩሲያ አራተኛ ምናምን አካባቢ።
ይሁን እንጂ
የሩሲያ ግን ለቻይና አንደኛ አጋሯ ነች።
ሩሲያ ለቻይና፣ ቻይና ግን ከጥቅም አንጻር ስትመለከተው
ገደብ የለሽ ስምምነት ትብብር ፈጥሮ የለ።
ተፈጥሮ እንትናቸው ነው። ግን ምንድን ነው፣ ቻይና ያለ ሩሲያም መቆም ትችላለች። አጋርም ሳይኖራት በዚሁ ትዘልቃለች።
ምክንያቱም ባለፈውም ዜሌንስኪ የተወሰነውን ነገር ግልብ በሆነ አባባል ቻይና ልክ የራሻን ደግፋ ዩክሬን ላይ ጦር እንዳዘመተች ሲናገር ዝምተኛው እንኳን የቻይናው መሪ የእኛ የምንሰጣችሁን ሰብአዊ ድጋፍ አትርሱት ብሎ ነው የተናገረው። የትዝብት አይነት መልስ ነው የነበረው እና ሰብአዊ እርዳታን በማድረግ neutral ሆና ትቆያለች። ምንም እንትን የምትላ ነገር የለም። ሁለተኛ እንደገና ደግሞ ይሄ ራሱ ጦርነቱ አጀማመሩንም ስታየው ጦርነቱ አሁን August July መጨረሻ ላይ ሰምታችሁ ይሆናል ምናልባት እና ከስድስት ያላነሱ የአንቶኖቭ አውሮፕላኖች ብዙ የጦር መሳሪያዎችና ጥይቶችንና መድፎችን ወደ ቴህራን እየተላከ ነበረ ከሩሲያ። አንድም ይሄም ሊሆን ይችላል የሚልም ሀሳብ ነበር። ምክንያቱም ቅጽበታዊ የሆነ ነገር ነው። መች እንደሚነሳ July 6 ነው ይነሳሉ መጀመሪያ ተብሎ የነበረው ይሄን ኩርስክ ለመያዝ የነበረው ሀሳብ ነው። ግን እንትኖቹ ጋር ራሻኖቹ ጋር አልደረሰም ማለት አይደለም፣ ይደርሳል። ግን የሚደርስልህን ሁሉ information filter ታደርጋለህ፣ ታጣራለህ። የደህንነት ትልቁ ስራው እሱ ነው። እንግዲህ ሩሲያ የሀገር ውስጥ ደህንነት አላት፣ የውጭ ደህንነት አላት፣ እንደገና ደግሞ የ military ደህንነት አላት። ምክንያቱም በ military ደህንነት ውስጥ ራሱ በትሪሊዮን ዶላር የሚቆጠር ነው ሙስና የሚፈጸመው ስለሚባል ማለት ነው እያንዳንድ። ምክንያቱም የሩሲያ ጀነራሎች አብዛኞቹ እኮ ስፔንም፣ እንግሊዝም፣ አሜሪካንም ምንም ደሴት እስከ መግዛት ድረስ የሚያበቃ ብር ነው ያላቸው። ስዊዘርላንድን ብትሄድ ያለው ይሄ ነው። ብዙ ንብረት አላቸው። ጀርመኖቹም ይቀበሏቸዋል ብራቸው እስካለ ድረስ እና ያ አይነት ነገር ነው። ሁለተኛ እንደገና ደግሞ ወደ ህንድም ደግሞ ያልታየችው ህንድንም ብለን ብንሄድ እነ SU 57 እኮ አብረው ለማምረት አሻሽለው፣ ምክንያቱም አሁን ህንድ በኤሌክትሮኒክስ እድገቷ፣ በኮምፒውተር፣ በ software engineering ያላት ነገሯ በጣም እየጨመረ ስለመጣ ከሩሲያ ጋር አብራ ይህን electronical የሆኑ ታንኮች፣ ሮቦት ታንኮች እና አውሮፕላኖችን ለመስራት ከፍተኛ ስምምነት ነው ያላቸው እና በግልጽ አይደረግ እንጂ ከኢራንም ከቻይናም ጋር ከህንድም ጋር የጦር መሳሪያ ግዢ ስምምነትም አላት። ባይሆን የሰሜን ኮሪያ ጋራ ፊርማቸው ሳይታይ ነገር ግን ማንም በማንም ላይ ቢነሳበት ነገም ሩሲያ ላይ ጣልቃ መግባት ቢጀምርም ሰሜን ኮሪያ የሩሲያ አጋር ሆና እንደምትቀጥል ነው እንትን የሚያደርገው። ወደኋላ ደግሞ አሁንም ስንመለስ ደግሞ ይሄ አሁን ገባ የሚባለው የሰራዊት ብዛት እስካሁን ድረስ ቁጥሩ በትክክል አይታወቅም። ብዙዎቹም የሚያቃርናቸው ነው። ሶስት ብርጌድ ገብቷል፣ በእርግጠኝነት እስከ ስድስት ብርጌድ ደርሷል። ወጣም ወረደ ግን 20,000 ብቁ የሆነ የጦር ሰራዊት የፈረንሳይንና የፖላንድንና የፖላንድ የፈረንሳይና የእንግሊዝ የጦር አማካሪዎችም ተዋጊ ተራ እግረኛ ወታደሮችም ኮማንዶዎችም ጭምር ነው አዋጊም ሆነው። ምክንያቱም አሁን ይሄ የሚሰራው በካርታ እስከሆነና ድሮን ያገዘውና በሳተላይት image ኦች እየተመሩ ስለሆነ የሚጓዙት ይህን ሰራዊት 20 ሺውን ሰራዊት በአንድ ጊዜ ጠራርገህ የምታወጣው አይደለም። ነገር ግን ያ ቦታ ላይ ግን strategically የሆነው ምንድን ነው? ሜዳው በሰፊው የሚታይ ነው። ስለዚህ አሁን ትልቁ ጦርነት cosmic የሆነው ጦርነት ነውና ሩሲያ ቶሎ ማታቆም ከሆነ ይሄን ነገር ለራሷም ቅድም እንዳልከው ፕሪጎዥን 200 ኪሎ ሜትር ቀርቶታል ብለህ ከምትለው ከሱ የበለጠ ክሬምሊን ዙሪያ ላይ ያሉት መጀመሪያውኑ ድሮ ጥንትም ቢሆን ሶቪየት ህብረት የሚባለው ነገር ከሌኒን በኋላ ያሉት ነገሮችን ሁሉ ስታየው እርስ በርሳቸው ያለው conspiracy፣ ሌኒን ለምን ሞተ፣ ስታሊን ለምን ሞተ፣ ሚኮያን ለምን ሞተ፣ ብሬዥኔቭ ለምን ሞተ፣ ክሩሾቭ ብሬዥኔቭ ክሩሾቭ እንዴት አስወገደው፣ አንድሮፖቭ እንዴት አስወገዱት? በቃ ይሄ የመጠላለፋቸው ነገር ፖለቲካው እርስ በርስ በትንሽ በሆነችው ነገር ይለወጣል። ስለዚህ የፕሪጎዥን አመጣጥ በዛን ሰዓት ላይ እነ ሱሮቪ የሚባለው ጄኔራሎች አሰፍስፈው ነበር። ከፕሪጎዥንም መሆንም ፈልገዋል፣ ከፕሪጎዥንም ውጭ መውጣት ፈልገዋል። ለቭላዲሚር ፑቲን ትልቁ በሽታቸው ወይም ደግሞ ደካማ ጎናቸው በሚያምኑት ሰው መከዳትን እንደሚያማቸው ምንም ነገር አያማቸው። ስለዚህ ለዛ ደግሞ ምንም ነገር ምህረትም የላቸውም ፕሬዚዳንቱ።
የዛሬውን በዚህ እናጠናቅ። አመሰግናለሁ። Alright፣ ውድ ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጠናቋል። የተለያዩ ጉዳዮችን አንስተናል። በተለይም ከሩሲያና ከዩክሬን ጦርነት ጋር በተገናኘ ኩርስክ ግዛት ላይ ምንድን ነው የሆነው፣ የአሜሪካ ሚናስ ምንድን ነው የሚለውን በስፋት ተንትነነዋል።
አለማየሁ አሊ፣ ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።